ከዛ እዛ ማት ላይ ሆኜ በቃ ያው እመቤቴን ነው የማስበው፣ እንዴ ይሄ ነገር እያልኩኝ በቃ ኧረ ጣሩ ኧረ በቃ ያስጨነቀኝ የት ነው ያለሁት ሳልል ጨለማ ውስጥ ገብቻለሁ። በዛው ቅጽበት ድቅድቅ ጨለማ ውስጥ ነው የነበርኩት። ከዛ እዛ ጨለማ ውስጥ ገብቼ እንደገና ራሴን የሚመስል በቃ ራሴ እንዴ ራሴ የሚመስል ግን በቃ ጥቁር ጨለማ ውስጥ ስገባ የተሰማኝ ባዶነት፣ በቃ ባዶነት፣ ተስፋ ማጣት፣ እግዚአብሔርን ተስፋ አድርጎ እንደዚህ ያድነኛል ብሎ ተስፋ ማድረጉ አልነበረኝም። በቃ እዛ ውስጥ በቃ ባዶ ነገር ውስጥ ነው የገባሁት፣ ብቸኝነት ባዶ ውስጥ ማለት ነው። ያው የሚጮህ አለ፣ ዝም ብሎ የሚጠመቀውም አለ። በቃ የሚጨንቋቸው መስሎኝ አይዟችሁ አይዟችሁ ልልልልልል ብዬ እልልታዬን አቀለጥኩት። በቃ ደስ አለኝ። በቃ ጠቆር ያለ ሰማይ ነው፣ ወና ነው በቃ ወና ላይ እዛ ወና ላይ ተንሳፍፍ ያለው ወደ ግራዬ መዞር አልችልም። እንዲህ ብዬ ማየት አልችልም። ወደዚህ በቃ የሆነ አካል አለ በዚህ ጋር የተናደደ ይመስለኛል። እና እንደዚህ በጨረፍታ ለማየት ስሞክር እንደ መብረቅ እንደዚህ ስርቅርቅ የሚል ነገር አለ ልብሱ ላይ ነገር ማለት ነው። እንደዚህ እና በቃ ወደዚህ ነው ማየው። ወደዚህ ሳይ የኃጢአት መዓት ይወርዳል። ማይግሬን የሚባል ህመም አለ። ያው እሱ ነበረብኝ። ማይግሬን የራስ ምታት ነው፣ ከፍሎ የሚያም ራስ ምታት ነው እና ከባድ በሽታ ነው በጣም። ግን ማጠንት ደስ ሲል ደስ የሚል የሚማርክ ማጠንት መጣና ጥልቅ አለ በአፍንጫዬ። ደስ ሲል በቃ ደስ እንዴ እየታጠነ ነው ምንድን ዞር ብዬ ለማየት ፈለግኩኝ። እሱን መዓዛ እያሸተትኩ ደስ ብሎ ተሰወርኩ። ተሰውሬ እሳት ነው የሚታየኝ። በቃ የእሳት ነው በቃ እየተንቦለቦለ ነው እሳት እንዲህ እንደ ወደ ላይ ነው እንደዚህ ስራ አድኖ ላይ እንደምናየው ነገር ነጭ ዳመና በቃ መሀል ነገር ላይ በቃ ጠጋ ብዬ ወደ ሰማዩ ነጭ ዳመና ሆኗል ሁሉም ነገር ማለት ነው።
ሀገረ እግዚአብሔር በጾመ በጸሎት።
ሰላም በመላው ዓለም የምትገኙ ውድ ኦርቶዶክሳውያን ኢትዮጵያውያንና ትውልደ ኤርትራውያን እንደምን አላችሁ? በያላችሁበት ዓለም ሀገራት ሰዓትና ዘመን አቆጣጠር እግዚአብሔር ፍጹም ሰላም ይብዛላችሁ። ይህ ኤልሻዳይ ኦርቶዶክሳዊ ሚዲያ ነው። ይህንን ሚዲያ እንግዲህ ሁላችሁም ታውቁታላችሁ። ለብዙ ሰዎች መልእክታችን እንዲደርስ share፣ like፣ subscribe እያደረጋችሁ ሀሳብ አስተያየታችሁን በ comment እየጻፋችሁልን እስከ መጨረሻው ድረስ ከኛ ጋር እንድትቆዩ ጋበዝናችሁ። በገዳማትና በአድባራት ላይ በአካል በመገኘት ስቱዲዮ ላይ እንግዶችን በመጋበዝ ይህም መንፈሳዊ ፕሮግራም እያዘጋጀው ማቀርብላችሁ እኔ ወንድማችሁ አላየነኝ። አብራችሁን ቆዩ። ዛሬ ደግሞ ለየት ባለ መልኩ አንድ እንግዳ ይዤላችሁ ቀርቤያለሁ። የዛሬ እንግዳዬ ደግሞ ከዚህ በፊት ቀደም ሲል በበርሜል ቅዱስ ጊዮርጊስ መንፈሳዊ አገልግሎት ላይ እና ጉዞ ላይ በነበረን ቆይታ ወይም አገልግሎታችን ከኛ ጋር የመጀመሪያ ጊዜ ከኛ ጋር ተጉዞ መንፈሳዊ አገልግሎቱን መንፈሳዊ በረከቱን አይቶ እንደው እግዚአብሔር ፈቃዱ ከሆነ እኔም ወደ ሰማዕቱ ወደ በርሜል ቅዱስ ጊዮርጊስ የሚመጡ እንግዶችን እንደው ለበረከት ባገለግል ብሎ ከአንድ ጊዜም ከሁለት ጊዜም በላይ ከኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር ጋር በተደጋጋሚ ወደ በርሜል ቅዱስ ጊዮርጊስ በአገልግሎት ከኛ ጋር ሲጓዝ የነበረ ወንድማችን መኮንን ይባላል። ወንድሜ ጥሬን አክብረህ እንግዳ የሆነህ ስለተገኘህ ከልብ አመሰግናለሁ። እንኳን ደህና መጣህ።
እንኳን ደህና ቆየኝ። እኔም በጣም አመሰግናለሁ።
መልካም። እሺ፣ እንግዲህ ያው በርሜል ቅዱስ ጊዮርጊስ እንግዲህ ያው አንተም እንደምታውቀው ይህ ኤልሻዳይ ኦርቶዶክሳዊ ሚዲያ በዋናነት advert የሚያደርገው ስለ በርሜል ቅዱስ ጊዮርጊስ ነው። የቦታውም ላይ የሚደረጉ ገቢረ ተአምራቶችን፣ መሰረተ ልማቶችን፣ እንደ አጠቃላይ ቤተክርስቲያኑ ላይ የሚከናወኑ አገልግሎትና ስርዓቶችን ከአባቶች ጋር፣ ከካህናት፣ ከዲያቆናት ጋር፣ ከወረዳ ቤተ ክህነት፣ ከሀገረ ስብከት ሰራተኞች ጋር በመነጋገር በመተባበር ከመላው ዓለም ላይ ከሚገኙ ኦርቶዶክሳውያን ጋር ወደ በርሜል ቅዱስ ጊዮርጊስ ባደረግናቸው ጉዞዎች እንግዲህ አንተ ከመሄድ በፊትም እንዲሁም ደግሞ በተደጋጋሚ አንተ በሄድክባቸውም ጉዞዎች ብዙ የተለያዩ ድንቅ ድንቅ የሆኑ ገቢረ ተአምራቶች በሰማዕቱ ቅዱስ ጊዮርጊስ ረዳትነትና አማላጅነት በእግዚአብሔር ምሕረትና ቸርነት ብዙ ነገሮችን አይተሃል። እስቲ በመጀመሪያ ያየሃቸውን ከመጠየቄ በፊት አንተ ወደ በርሜል ቅዱስ ጊዮርጊስ ለመሄድ እንዴት አወቅከው? ምን አነሳሳህ? እንዴትስ ልትሄድ ቻልክ?
እሺ፣ በጣም ጥሩ። ያው በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ያው የምናገረውን ምስክርነት እመቤቴ አንደበት ሆና ትርዳኝ።
አሜን።
ያው በርሜል ቅዱስ ጊዮርጊስን ያወቅኩት መጀመሪያ ቤት እናቴ ሰምታ እንደዚህ የሚባል ጸበል አለ ብላ ታወራለች።
እና ልብ አላልኩትም። አሁን ያው እንግዲህ ምን ብዬ በቃ አለፍኩት፣ ምንም ጆሮ ሳልሰጥ ማለት ነው። ከዛ በየሺ ወጎች የሚባል ቻናል ነበረ እና እዛ ቻናል ላይ ምስክርነቶች ይቀርባሉ እና በዛ ጉዞ ላይ የሆነች ልጅ የሰጠችው ምስክርነት ነበረ በጣም የሳበኝ ማለት ነው። እሱም በቃ ሄጄ ብዙ ነገር ተደርጎልኛል። እንደገና በቃ ተኝቼ ስነሳ የሚመጣብኝ ሀሳብ ምናምን በቃ ጠፋ አለች። በቃ ምላሴ ሁሉ ቀለለኝ፣ በጣም ነው ሰላም ያገኘሁት ብላ ደስታዋን እየገለጸች እየመሰከረች ነበርና ይህንን ካየው በኋላ እኔም በቃ ፍላጎቱ እያደረብኝ መጣ። ትምህርት ላይ ነበርኩ በዛን ሰዓት። ከዛ ያው ቤተሰብ ግን ለመሄድ ታደሉ። እኔ ትምህርት ስለሆንኩኝ ከዛ መንቀሳቀስ አልቻልኩም ወደ ሩቅ ቦታ። እነሱ ሄደው መጥተው ደግሞ የተደረገላቸውን ያዩትን ድንቅ ተአምሩን ቸርነቱን መሰከሩ። ጉጉቴ በጣም ጨመረ። ከዛ በኋላ ያው እኔ በቃ ለመሄድ ወስኛለሁ። እንግዲህ ትምህርቱ ነው፣ ትምህርቱ gap እስኪሰጠኝ ድረስ ነው። ከሰጠኝ መቼ ነው ሄጄ ይህንን ፈውስ የማገኘው? ደጁን ጠንቼ በቃ ምንም ነው ብዬ በጣም እጓጓ ነበር። ከዛ ያው ትምህርቱ አለቀ፣ እግዚአብሔር ይመስገን በቸርነቱ። ከዛ ያው ጉዞ በሚገርም ሁኔታ ሀተት የገባ ነበር። ክረምት ላይ ነው ሀተት የገባው አይደለ? እዛ አካባቢ እና ክረምት ላይ ነው የኔ ትምህርት ያለቀው። ክረምት ላይ አልቆ መሄድ አልችልም። በቃ ጨርሻለሁ፣ ግን መሄድ አልችልም። እስኪያልቅልኝ ነበር ስጠብቅ የነበረው፣ ግን ደግሞ መሄድ አልቻልኩም ነበረ። ግን በቃ ወደ ያው ንስሐ ላይ ነበርኩኝና ቆይቼ ግን እስቲ እንደው ቢከፈት ብሄድ ደስ ይለኛል ብዬ እያሰብኩ ደወልኩኝ ወደዚህ ማህበር ማለት ነው። እና ያው ኃይለ ማርያም ነበረ ስልኩን ያነሳውና ጉዞ አለ ወይ ስለው ያው ለጊዜው ጉዞ የለም እንደዚህ እንደዚህ ግን ቆይ እየተዘጋጀንበት ነው እናሳውቃለን አለኝ። ከዛ በኋላ ከትንሽ ቀናት በኋላ እንደገና ጸበል መከፈቱን አንተ አወጅክ በዚህ ሚዲያ ማለት ነው።
ጥቅምት 13 የተከፈተው።
13 በቃ በደስታ ብስራቱን ተከፍቷል፣ እንደዚሁ ህመሙም ጸድቷል ብለህ አሳወክ። ከዛ በጣም ደስ ብሎኝ በቃ ጉዞ እንደተዘጋጀ ለመሄድ ነው እኔ በቃ ጉጉቴ። ከዛ በሌላ ቀን ስደውል ያው ሚዲያም አልተከታተልኩም ነበር። ስደውል አዎ ጉዞ ተዘጋጅቷል አለኝ እና ጉዞ ተዘጋጅቷል፣ በ plane ነው ግን የምንሄደው፣ አሁን በ plane ነው የምንሄደው እና ዋጋው 10,000 ብር ነው አለኝ። Okay እና ግን ሶስት ሰው ነው የቀረው አለኝ። ሶስት ሰው ነው የቀረው። በቃ እኔ ጉጉቴ ልነግርህ አልችልም። በጣም ጉጉቱ በጣም ነው ያለኝ እና ደግሞ እጄ ላይ የነበረው ብር በጣም ትንሽ ነው። 1400 ብር ነበር የነበረኝ። እንግዲህ 10,000 ብር እንዴት አድርጎ ይጎለኛል።
600 ብር ይጎላል
በቃ አሁን ወዲያው ስልኩን እንደዘጋው ያንን ብር እንዴት አድርጌ እንደማገኝ ነው የማስበው። እያሰብኩኝ ሳለ በቃ መቼስ ብድር ነው እንግዲህ ከከሌ ከከሌ እበደራለሁ ብዬ አሰብኩኝና ያው ደዋወልኩኝ። የደዋወልኩ በ text ይገባል ብቻ በዛው ቀን text ይገባል እና መጠበቀው 1000 ብር አለ የዛኔ እንዲገባ ማለት ነው። ከዛ ገባ፣ text ኡን አየሁት፣ የብድሩን እየፈለግኩ ማለት ነው። 3500 ብር ገብቷል ይላል። ያው የሚገርም አጋጣሚ ነው። ወዴት ነው እንዴት ነው ሊያስብል ይችላል። ከዛ አየሁትና mobile banking ገብቼ ነገር ከየት ነው ወዴት ነው የሚለውን ለማጣራት ስሞክር ለካ expire አድርጎ ኖሯል፣ እንትኔ አያሳየኝም። በቃ እንደዛ ከሆነ በስህተት ነው ይሄ ጽሁፍ የገባው አልኩኝ። እኔም ችኮላ ላይ ነው እንደዚህ አይነት ቀልድ እዛ ሰዓት አጉል ተስፋም ማግኘት አልፈለኩም። በቃ ከገባ የምጠብቀውም የለም እንዲገባም ይችላል ብዬ አላስብም። የተሳሳተ ነው አልኩኝና ብድሬን በቃ ቀጠልኩኝ ፍለጋዬን ማለት ነው። ከዛ ብድሩን ፈልጌ ገባው ቤት እስከ ነገ የማገኝበት ሁኔታ ተመቻቸ።
የማታውቀው ብር ነው 3500?
አዎ፣ እኔ የምጠብቀው 1000 ብር ነው፣ ግን 3500 ገብቷል። ከዛ ለማንኛውም አልኩና 1000 ብር የምጠብቀው ሰው ጋር ደወልኩኝና እንዴት ነው ሰላም ነው ወይ ምን አዲስ ነገር አለ ምናምን አዲስ ነገር ካለ ብዬ ጠየኩኝና ምን ይለኛል፣ ያው 1000 ብር ልክ ያለው ይለኛል ያ ሰው። Okay አዲስ ነገር የለም ምናምን ወይ ምናልባት ተጨምሮ ከሆነ ብዬ ነበር ያሰብኩት። ከዛ በቃ አለፍኩት። ከዛ ቤት ከእናቴ ጋር ስናወራ እንደዚህ አይገርምሽም ወይ እንደዚህ እያሰብኩኝ እንደዚህ ገባ ምናምን አልኳት። እንዴ በስህተትማ ሊሆን አይችልም፣ እስቲ ሄደህ ባንክ check አድርገው ራስህ በአካል ሄደህ በዛ በዚህም ቢብለህ በአካል check አድርገው አለች። በጠዋት በነጋታው ተነሳውና የሚካኤል ቤተክርስቲያን ሄድኩኝ፣ ቀርባለን እና እዛ ተሳልሜ ቅርብ ያለው ባንክ ገባው። አካውንቴ ላይ ስንት ብር ነው ያለው? ስንት ብር አለ? እና እኔ አልሰራልኝ በስልኬ check አድርጉልኝ አልኳቸው። 4900 ብር፣ 4900 ብር። እኔ 1400 ነበረ የነበረኝ፣ 3500፣ 4900 ብር አለ። እና በቃ እስቲ ሙሉን ስጡኝ አውጡኝ ብዬ አወጣሁት ሙሉን። ሲይዘው ነው ያመንኩት። የእውነት እንዴ እንዴት ነው ደግሞ መገጣጠሙ፣ ዝም ብሎ መግባት ብቻ አይደለም። በዛ ሰዓት እንደዛ ስፈልግ በነበረበት ሰዓት ላይ መገጣጠሙ። ከዛ ያንን ያስኩና በቃ አሁን ቀሪውን ነው የምበደረው ብዬ ይሄን ያክል ነው ይሄን ያክል ነው ብዬ ተበዳሪዎችን ወደ 6000 ገደማ ተበድሬ በቃ ብቻ አጠቃላይ ጉዞዬን ችዬ 5000 ብር ይዤ ሄጃለሁ። ለአንዳንድ ነገሮች ለምግብ ለውሃ ያስፈልገናል አይደል? እዛ ለሱ ብዬ በደንብ ብዙም ያን ያክል እኮ አያስፈልግም።
ከበቂ በላይ ነው።
ሶስትም ሊበቃ ይችላል። አምስት ይዤ ነው የሄድኩት። እና እናንተ ህዳር 22 ልንሄድ ጥቅምት 22 ነው የቆረጥኩት እኔ፣ ወር ምናምን ሲቀረው ነው እናንተ የጀመራችሁት እና gap ነበረኝ። ከዛ 1000 ብር ይልክልኛል ብዬ ያሰብኩት ሰው በመሀል በነጋታው በሶስተኛው ቀን ይደውልልኝና ይገርማል፣ እኔ ብሬ የት ሄደ ብዬ ከእነሱ ጋር እኮ የተጨቃጨኩኝ ነበር እና ለካ 1000 ልካለሁ ብዬ ለአንተ 3500 ነው የላኩት እና ከፈለግከው ተጠቀምበት፣ ካልፈለግከው ግን መልስልኝ፣ ካልፈለግከው ብቻ መልስልኝ አለኝ። አንድ ይሄንን ማስገባት ወይም ከፈለግከው ተጠቀምበት፣ የራሴ ብር ነው መልስልኝ ቢል እኮ ይችላል። እኔ ተመዝግቤበታለሁ ሲጀመር ማለት ነው። ተጠቀምበት፣ ካልፈለግከው ግን መልስልኝ አለኝ። ከዛ እኔ ተጠቅሜዋለሁ እኮ እያልኩ በውስጤ በጣም ምርጥ ሰዓት ነው የገባው፣ በጣም አመሰግናለሁ፣ በጣም እፈልገዋለሁም ደግሞ ብዬ ገለጽኩኝ። ከዛ በስንተኛው ቀን አግኝቼው ስናወራ ኧረ በጣም ድንቅ ነገር ነው የሆነው ልንገርህ አለኝ። አይ እኔ እንግዲህ እግዚአብሔር ድንቅ ስራ እንደሆነ ተረድቼ አትንገረኝ፣ እንዴት እንደላኩ ልንገርህ አለኝ። አይ አትንገረኝ ችግር የለም አልኩት። አይ እኔ በጣም ስለደነቀኝ ልንገርህ አለኝ። እሺ ንገረኝ። መጀመሪያ 1000 ልላክ ብዬ ሞከርኩኝ አለ በ mobile banking። ከዛ ደርሶ ደርሶ እምቢ ይለኛል፣ ለእኔ ይገባልኛል። ከዛ ሁለተኛ ሞከርኩኝ፣ እምቢ አለኛል፣ ለእኔ ይገባልኛል። ሶስተኛ ስሞክር 1500 አድርጌ 1500 ላድርገው ብዬ 1500 ስልክ ገባልኝ ነው። እሱም እምቢ አለኝ ነገር ነው። I think ገባልኝ ነው እንጂ ያለው ብቻ አንዱ ገብቶለታል፣ ሶስቱ ሁለቱ አልገባልም፣ አልተሳካለትም። ከዛ እንደዛ ነው እና በጣም ይገርማል እንግዲህ አንተ አምላክ እንደዚህም ያሰጠኛል ምናምን አይነት ብሎኝ እኔም ተገርሜ ያው እግዚአብሔር ድንቅ ስራ ብዬ አለፍኩኝ። በቃ ይሄም ተፈቅዷል መሄድ ማለት ነው አልኩኝ ለራሴ። ከዛ እግዚአብሔር ይመስገን ቀኑም ደረሰ። ደግሞ በ22 ነው ጉዟችን። ኡራኤል አባቴ፣ ቅዱስ ኡራኤል አባቴ ያው ነገርኩት፣ አደራህን ሰላም ወስደህ መልሰን ብዬ ተማጽኜ ለመሄድ በቃው።
ስለዚህ በመጀመሪያ ጉዞ 2016 ህዳር 22 የመጀመሪያ ጉዞ ሶስት መኪና ሄደበት ላይ ነው የሄድከው።
ሶስት መኪና ትክክል።
እኔ እንደውም የካቲት 23 ብዙ መኪና የሄደበት ጊዜ መስሎኝ ነበር። በጣም ግሩም ነው። እና እንዴት ነበር አሁን አንተ ጠበሉን በቪዲዮ እንዳየኸው የቦታው መንገድ ከ plane ወርደህ፣ በነገራችን ላይ በመኪና ቢሆን እስከ ጎንደር ያለው መንገድ በራሱ አንድ ቀን ከግማሽ የሚፈልግ ጊዜ ነው እና ይህን 600 ምናምን ኪሎ ሜትር ጎንደር በ plane ነው አቆራርጠን ያው የሚካሄደው። ከዛ በኋላ የመኪናው ጉዞ አካባቢው ላይ እስከምደርስ ድረስ የነበረው የአካባቢው ገጽታ ምን አይነት ስሜት እየፈጠረብህ ነበር የሄድከው?
እኔ እንደምልህ ጉጉቴ በቃ በጣም በጣም በቃ በጣም ኃይለኛ ጉጉት ነበር። በፍቅር በቃ ድህነትን በቃ ወደ እግዚአብሔር መቅረብን ከማሰብ ማለት ነው። እና በዛ ጉጉት ላይ ሆኜ በ plane ሄድን። በቃ በጸሎት ነው ደረስን። ጎንደር አደባባይ ኢየሱስ ቤተክርስቲያን ነበር ያረፍነው። ደስ የሚል ደስ የሚል ቤተክርስቲያን ያው እዛ ቆየን እና እዛ በምቆይበት ጊዜ ከጎን አብረውን ደግሞ ያው የምትተዋወቀው ሰው በቃ በጣም ትቀራረባለህ። በእነዚህ አይነት መንፈሳዊ ጉዞዎች ላይ ታዝበው ከሆነ በጣም ትቀራረባለህ። ቤተሰብ ነው የምትሆነው እና አንድ ካህን ተዋውቄ ነበረ። ካህን መሆኑን አላወቅኩም በመጀመሪያው በቃ አልጠመጠሙም።
አልጠመጠሙ። እሺ።
መደበኛ ሰው ነው የሚመስሉት። ያው ዕቃዬን ጠብቅልኝ፣ ዕቃዬን ጠብቅልኝ እንደዚህ እንደዚህ ተባብለን ምሳ እንበላለን።
አንተ አንተ እየተባባላችሁ።
አንተ አንተ እየተባባልን በጣም ነው የሚገርምህ። ከዛም አልፎ መኪና ያው ስንሳፈር በጣም ትሁት በጣም ትሁት ፍቅርን ትህትናን የሚያስተምር ካህን ነው እና ካህን ናቸው። ያው እንግዲህ አንቱታውን አስቀር ብለው ተቆጥቶኛል። ያው በጣም ከቅርበታችን የተነሳ ማለት ነው። እሷ ነች ይዛቸው የመጣችው እና አያውቁም ጸበሉ እንደዚህ ድንቅ ታምር እንዳለው በቃ ሊያስጠምቁ እሷን ያመታል ሊያስጠምቁ ነው የመጡት እና ከጎን ለጎን አንድ ላይ ተቀመጠን። በቃ ስብከት አንድ ላይ እንሰማለን። እኔ እንደውም ሲያልፍ በቃ ምክሩላ ልመክራቸውም ያሰኘኝ ነበረ። እንግዲህ ያው እንግዲህ ያለማወቅ ነገር ማለት ነው፣ ከኔም አልፎ ልመክር ማለት ነው። እና ብቻ በዛ መንገድ የመኪናውን ጉዞ ጀመርን። ያው ጎንደር አየሩ እንደ አዲስ አበባ ነው። ከአየር ጋር አሁን በተለይ ዛኔ ስንሄድ የነበረው ተቀራራቢ ነው፣ ትንሽ ቀዝቀዝ ብትልም። ከዛ ጉዟችንን አደረግን። እኔ በጉጉት ስላለው ሙቀቱም በቃ ምንም ያስደስተኛል ስለ የሚቸግር ነገር ቢመጣ ያስደስተኛል ከእንትኑ ይልቅ ማለት ነው፣ ከንዴቱ ይልቅ በጉጉት ያንን ሙቀቱ እያየለ እየቀረበን በመጣን ቁጥር ሙቀቱ እያየለ እያየለ ነው የሚመጣው ወደ ቦታው ማለት ነው። ከዛ ያው አካባቢውን እያየን እየዘመርን እየተማርን በቃ በደስታ በጉጉት በቃ እንዴት ነው ልነግርህ አልችልም። በቃ እየተጓዝኩ ነው እኮ ወደዚህ ቦታ፣ በቃ ልመናዬ እኮ ተሰምቶ ብዬ በቃ በጣም ደስ እያለኝ በዝማሬ የደረስነው ወደዛ ቦታ። ያው ለምሳ አረፍን በመሀል፣ ከዛም ደረስን። ቦታው በጣም ሞቃታማ ነው፣ በጣም ሞቃታማ ነው። እንደውም እኛ በሄድንበት ጊዜ ደህና ነው። ስንሄድ ያለው መኪና ውስጥ የነበረው ሙቀት ነበር አስቸጋሪ። ቦታው ላይ ከደረስን በኋላ ያለው በእኛ በህዳር ጊዜ አይደለ ሄድነው፣ በዛ ጊዜ ደህና ነበረ አካባቢው።
ነበር።
አዎ ደህና ነው፣ የሚለመድ አይነት የሚቻል አይነት ነው። ያው እንግዲህ አካሄዱ እንደዚህ ይመስል ነበር።
ከዛ በኋላ ልክ እዛ ቦታው ላይ ስትደርስ መቼም ያው ጠበሉን በቪዲዮ እንደዚህ ሲወጣ እንደዚህ በቃ ሲርመሰመስ ሲወራጭ መቼም አይተኸዋል ብዬ አስባለሁ። እንደው እዛ ቦታ ላይ ያለውን ነገር ስትደርስ ቦታው ጥርር ያለ ጥርት ያለ፣ እንደውም የዛ ጊዜ የሄድንበት ሰዓት ያው ከክረምቱ ወጣ ያው ጥቅምት ህዳር ወር ብዙም ፀሐይ ስላልበዛ በጋ ስላልሆነ እንጂ እንግዲህ ወደ መጨረሻው አካባቢ ስታይ የዛፎቹ ቅጠል ሁሉ የለም፣ ረግፏል። እንደው ግን በዛ ቦታ ላይ እንደው ምድረ በዳ ሆኖ ስታዩ ቤተክርስቲያኑ ቅጥር ግቢ አጥር የለውም ምን የለም። እንደው ያ ጠበል በዛ በቪዲዮ ባየኸው ሁኔታ የቱ ጋር ይሆናል ብለህ አሰብክ? እንደው ጠመቂያ እስከሚደርስ ድረስ ምን እያሰብክ ነበረ? ምን አይነት ቅኝት አደረግህ?
በቃ ጉጉቴን ብቻ ደርሼ እንደው አንዴ እንኳን ተጠምቄ የሚል ጉጉት ነበር የነበረው። ቦታው በቃ ምድረ በዳ የሚለው ነገር በመጠኑም ይሆን ይገልጸዋል። አዎ በቃ ምንም በቃ ምድረ በዳ ነው ተባሉ። ራቅ ያለ ቦታ ጋር ይኖራል ብዬ ነው የገመትኩት። ቤተ ክርስቲያኑ በጣም በቃ በጣም አነስተኛ በአነስተኛ በቃ በቆርቆሮ እንደዚህ የተሰራ ቤተ ክርስቲያን ነው። ያው አዲሱ እየተገነባ ነው ቤተ ህንጻው፣ ግን የበፊቱ በቃ አነስ ያለች ነች እና እግዚአብሔር ይመስገን ያው የመንፈስ ቅዱስ ቤት ነው። እግዚአብሔር ይመስገን እዛ ተሳልመን ጸልየን አምሽተን የገባ ነው። የዛኔ የገጠመን ነገር ነበረ።
አንዱ መኪና ውሃ ውስጥ ገብቶ ያንን ስንገፋ እቃ ስናወርድ ብዙ ነገር ነበር።
አንዱ መኪና ውሃ ውስጥ ምን ሲሰራ
እሺ
አልገባም አለ እና አምሽተን 4 ሰዓት ወደዛ ገደማ ነው እኮ ወደ ቦታው የገባ ነው። እና አልበላንም፣ እራት ምሳ የበላንን እስከዛ ሰዓት የቆየ ነው። እና ይህ ሁሉ በቃ በጉጉቴ በጣም በደስታ ነበረ በቃ የተቀበልኩት የነበረው ማለት ነው። እና ሰውንም የቻልኩት ያክል በቃ ለማበረታታት ረሃቡም እንትኑም አንድ ትምህርት ነው፣ ቀኖና ነው። ለሱ ብለን ደግሞ ይህ ምንም ማለት አይደለም። በረከት ካገኘንበት ደግሞ እቺን ስንት ነገር ይኮን አይደለ ሌላ ለዓለማዊ እንኳን ለዚህ ምናምን ነበረ። ከዛ መኪናውን እምቢ ካለ በኋላ ጭራሽ እኛ አንደኛ ነበር ያለፍነው። በአንዱ መኪና ሁላችንም ገባን። ያኛው ማይወጣ ስለሆነ ማለት ነው። ውሃ ውስጥ የገባው ሞተር ውስጥ የሆነ አካል ውስጥ እንትን ገብቶበት ውሃ ገብቶበት አልሰራም ብሎና አንድ ላይ ታጉረን ነው ያቺን መንገድ የሆነች የምትቀሯን ከወንዝ በኋላ ያለችው መንገድ ነው። እና ያንን ሙቀት ያንን አቧራ ቆመን እንደዚህ ተጠባብቀን እየሄድን በቃ እኔ ሳቅ ፊቴ ላይ ይታይ ነበረ። በቃ ለሚያስተውለኝ ሰው በቃ ደስ ብሎኛል። በቃ በረከት ነው። በቃ እንደው አምኜ ነው የሄድኩት። እግዚአብሔር ይመስገን ያው በሱ ቸርነት ማለት ነው። እና ቦታው ላይ ያው ከደረስን በኋላ እንዳልኩ ያን በነጋታው አንተም ያው ቀስቅሰህ ወደዚህ ነው መታጠቢያ ወደዚህ አለ ወንዝ አለ ብለህ አሳወቅከን። ስለዚህ ተነስተን በጠዋት ሄድን። ያው ንስሐ ያልገባ ወይም ቄደር የሚያስፈልገው ያው ቄደር መጠመቂያ ቦታ አለ፣ ጸሎት ይደረግበታል። እዛ ላይ ቆመን መቼ በቃ ገብቼ ነው የምለው። ንስሐዬን ደግሞ ያው እዚህ ነበርኩኝ፣ እንደ አጋጣሚ ተገጣጠመ። እዚህ ጨርሻለሁ። ጸበሉ ጋር ብቻ ሄጄ ነው የኔ ጉጉት። እና እንደውም አንድ አባት መነኩሴ እዚህ ምስክር የሰጡ አሉ። በጣም ልሮጥ ትንሽ ነው የቀረኝ እያሉ ነበር።
ባህታዊ።
ባህታዊ አወካቸው አይደለ?
አወኳቸው።
እሳቸው ከኛ ጋር ነበሩ። የዛኔ ነበር የተጓዙት እና ከፊት ፊቴ ነው እሳቸው ይሄዳሉ። እኔም ጉጉቴ ልክ የጨረሳችሁ ንስሐ የጨረሳችሁ ሂዱ ይባላል። እዛ ሰዓት ላይ በቃ ሰው የሚሄድበት እየተከተልኩኝ እሳቸው ፊት ፊት ያሉ ሄደን በጉጉት በቃ ደረስኩኝ። አዘጋጅቻለሁ። ታጥቤ ነው የመጣ ነው። ታጥበን ነው የመጣ ነው። ወንዝ ነበር የዛኔ የምንታጠበው።
ወንዙ ደግሞ የዛ ጊዜ በጣም ደስ
በደንብ ሲያምር ሲያምር ቆንጆ በቃ ኩልል ያለ
የቅንጦት ያስታጥባል።
በቃ በጣም ደስ የሚል ነው። እና እዛ ታጥበን መጣን። ከዛ ወደ ጸበሉ ሄደን ያው ካህኑም አሉ። እኔ በቃ ላጥ ብዬ ነው የሄድኩት እና እንደ አጋጣሚ ነው እዛ የተገናኘ ነው። እና እንደደረስንም ደግሞ ቁጥር ይጻፋል፣ ቁጥር ይጻፋል። የደረስንበት 16 ቁጥር ተጻፈልኝ። እመቤቴ ኪዳነ ምሕረት እናቴ ብዬ መጠበቅ ጀመርኩ። ገድል ቤት አለ። ገድል ቤት ቁጭ ብለን እየተጸለየ እንጠብቃለን ወረፋ እስኪደርስ። እና መንገድ ላይ እየሄድኩኝ ጩኸት እሰማለሁ ምናምን እና ምን አለ እዚህ አካባቢ መቼስ በሉ ጋር ነው ያለው፣ ሊሆንም እኮ ይችላል ሊሆን እያልኩ በቃ ብቻ ግን እኔ ሊየው እያልኩኝ የገሰገስኩ ነው። እና ደረስኩኝ። ያው ነገር ያለው ከዛ ቁጭ ብለን እየጠበቅን ተራችን ደረሰ። በቃ የዛኔ ብዙ ሰው አልነበረም። በቃ የመጀመሪያ ተጓዦች ነን ከእንትኑ በኋላ።
አዎ፣ ካተቱ ወዲህ።
ካተቱ ወዲህ።
ጉዞ ከተቋረጠበት ጊዜ ጀምሮ የመጀመሪያ ተጓዦች።
አዎ፣ በቃ ስለዚህ ጥቂት ሰው ነው የሚገባው የነበረው ማለት ነው። እና ልክ ውስጥ የነበሩት ሲወጡ የሴቶች ተራ ነበር። እነሱ ከወጡ በኋላ እኛ ገባን። ልክ እየቀረብኩ ስመጣ በቃ ብርክ ብርክ ነገር በቃ ቀዝቀዝ አይነት ስሜት በቃ እንደው እንደ ፍርሃት አይነት ነገር ነው። ቦታው ሞገስ አለው። ሲጀመርም ሳትደርስ ራሱ ጸጥ ያለ ቦታ ነው። ያው እንደ ወና ነገር ነው። ወደ ጸበለ ቦታው እየቀረብክ ስትመጣ ደግሞ በጣም ሞገስ አለው። በጣም ሞገስ አለው። ከዛ በር አለ፣ ያው ወደ ጸበሉ የምናልፍበት ገንዳው ጋር የምንጠጋበት። እሷን አልፌ ስገባ ተሳልመን ገባን። ያው ልብስ ቀያየርን። ሶስተኛ ዙር ላይ ታሰርኩ።
ከበርሜሉ።
ከበርሜሉ።
እሺ።
ያው በቃ ብርክ ብርክ ይላል፣ ግን በቃ እኔ እንግዲህ እግዚአብሔርን አምኛለሁ። ደግሞ የእሱ ቤት ነው የመጣሁት፣ ምን ያስፈራኛል ብዬ ነው በቃ የተቀመጥኩት። እና ቁጭ ብለን ያው ሰዎች ታሰሩ፣ መታሰር አለ። ያው documentary አይቼ ነበረ። ያው ይቺ ወጎች ላይ documentary ሰርቶ እንደዚህ እና የሆነ ያክል መረጃ አለኝ እንደዚህ ይታሰራል ምናምን። ተዘጋጅቼ ታሰርኩኝ። ቁጭ አለን እየጠበቅን ነው። ከዛ ጸበሉ እንዳሉ ድምፅ አለው ይባላል። ያው እንግዲህ ብዙዎቹ መስክረዋል። እየወጣ መጣ ጸበሉ እያለ በቃ ድምፅ እያሰማ ነው የሚመጣው እና ድምፅ እያሰማ ፈሰስ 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 ማለት ጀመረ እና ዞሮ ለማየት ራሱ ይከብዳል። በቃ እና ያንን መዓዛ ደግሞ ይመጣል። ከዛ ልክ ጸበሉ መውጣት ሲጀምር መዓዛ አብሮት ይመጣል እና አገልጋዮቹ ደግሞ ፊት ለፊት ያሉት የሚያሰውን ወደዚህ ወደዛ የሚያደርጉት የሚንከባከቡት ሰዎች ሲሳለማሉ ጸበሉ ሲወጣ። እነሱ ሰለሙ፣ በቃ እየወጣ ነው ብዬ አሰብኩኝ። መጣ መዓዛው አወደን። ከዛ እኔ ያው እንግዲህ አስቤ ሄድኩት ያንን እንዴት ማን እንደሚገልጸው አላውቅም። ያው ሲጀመርም በጣም የሚገርም ነው እና በቃ ወይ በቃ መሰወር ሲባል እንዴት እንደሚገለጽ አላውቅም። ብቻ እኔ የጠበቅኩት ሌላ ነው። ከዛ ልክ መዓዛው ከመጣ በኋላ ነፍስ ውጪ ነፍስ ግቢ በቃ ትንቅንቅ እኔ እንደዚያ በቃ ጣር መጣ።
ጥረት ነበረው።
ከዛ እዛ ማት ላይ ሆኜ በቃ ያው እመቤቴን ነው የማስበው። እንደዛ እየሆንኩ እንዴ ይሄ ነገር እያልኩኝ በቃ ኧረ ጣሩ ኧረ በቃ ያስጨነቀኝ የት ነው ያለሁት ሳልል ጨለማ ውስጥ ገብቻለሁ። በዛው ቅጽበት ድቅድቅ ጨለማ ውስጥ ነው የነበርኩት። ከዛ እዛ ጨለማ ውስጥ ገብቼ እንደገና ራሴን የሚመስል በቃ ራሴ እንዴ ራሴ የሚመስል ግን በቃ ጥቁር ጥቁር ቁጭ እኔን ነው የሚመስለው። በቃ ጥላሸት ነው ጥቁር፣ በጣም ጥቁር።
አንተ እኮ ጥቁር አይደለም።
የእኔ የመልክ ጥቁረት አይደለም፣ ያ ጠይም መሆንን ሳይሆን በቃ ድብን ያለ በቃ እንደ ቸኮሌት አይነት በቃ በጣም ጥቁር ያለ።
ራስህን ጥቁር ሆነህ አየኸው?
ሙሉ ጸጉሬም ፊቴም ምን ጥርሴም በቃ ምን እንዳለ ጥቁር ሆኜ እንዴ እኔ አይደለሁ እንዴ ብዬ እያየሁት ማለት ነው።
በቃ ጸበል ቦታ መኖሬንም ረስቼ እንዴት ጨለማ ውስጥ ነው ያለሁት፣ ጨንቆኛል። እንደገና ደግሞ እዚህ ጋር እንደዚህ አይነት ነገር ያለው እና ይሄን ብዬ ሳልጨርስ እዛ ጨለማ ውስጥ አንድ ብርሃን እንደዚህ የሆነ በቃ ጭል አለች፣ አንድ ብስት እንዳለ ነገር እና ወደዛ ጨለማ ጅቡ ብዬ ተወርውሬ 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 ልክ ስነቃ ጸበል ቦታ ነኝ ለካ ያለሁት። የተጸበልኩ ነው፣ እያለቀስኩ ነው። በጣም በቃ ተጨንቄያለሁ። ከዛ ባለውለታዬ እመቤቴ ኪዳነ ምሕረት ድረሽልኝ። በቃ በጣም በጣም ነው የምወዳት። በጣም ባለውለታዬ ነች። እኔ በደንብ በቃ ሳላውቃት ኪዳነ ምሕረት፣ ልደታ፣ ባታ ያው ማርያም ነች ወይስ ልዩነት አለው? በአግባቡ ምንም ሳላውቅ ራሷ በቃ ከመጥፊያ ከገደል መንገድ የታደልን እሷን እናት አድርገን መያዝ መቻል።
እግዚአብሔር ይመስገን።
እግዚአብሔር ይመስገን። እሷን የሰጠን አምላክ ምን ያህል ቢወደን እንደሆነ ብንረዳ ብረዳ እና ከብዙ ታሪክ እንትን ብላኛለች፣ አምጥታኛለች፣ መርታ ወደ አምላኬ በቃ።
ልክ እዛ ጥምቀት ላይ እሷን ነው ያየኸው?
አይደለም፣ በቃ እሷን በቃ ተስፋዬ በቃ በጣም አምናታለሁ እናቴ በቃ ተስፋዬ ማለት ነው። እና አስታርቂኝ፣ በምን ጽድቄ ነው እሱን ምለምነው? የትኛውን ጽድቄን አንስቼ እየተስቆነቆንኩ የሰጠሁትን ጽድቅ አድርጌ ቀና ልል ነው ወደሱ ልለምን ነው? በቃ አስታርቂኝ እና በቃ ክርስቶስን በቃ እንድናይ አይናችን ነች፣ አይኔ ነች እናቴ። እና ለመንኳት፣ በቃ ለመንኳት፣ እዚህ ማዕቱ ከዚህ ማዕት አውጪኝ፣ ከዚህ ማዕት አውጪኝ፣ አድኚኝ።
እዛ ጠበል ውስጥ ሆና?
ጠበል ውስጥ ሆኜ ጉሮሬ እስከሚችለው እየጮኩ ስመለስ በዛች ቀዳዳ መጥቼ ከተመለስኩ በኋላ ማለት ነው። በቃ አድኚኝ ደግሞ ተመልሻለሁ እና ሰው ደግሞ ተሰውሯል እና በቃ ጩኸት ላይ ነው ያለው ሰው። በቃ በጣም ብዙ ትርምስ ነው ያለው። በቃ የሚጮህ አለ፣ የሚንፈራገጥ አለ ምናምን እና በቃ በጣም ተጨንቄያለሁ። በቃ እሷን እየለመንኩ ነው። አታሳፈረኝም፣ አሳፈረኝም አታውቅም። እና እሷን ለምኜ ከዛ እሰወራለሁ፣ ግን የት እንደሚሄድ በእርግጠኝነት አላውቅም። የሆነ በቃ ድንድን ያለ ቦታ ነው፣ እጠፋለሁ። ጭልም ያለ ነገር ነው፣ እነቃለሁ። ስነቃ እዚሁ ነኝ እና እየለመንኳት ነው የምመለሰው። እያለቀስኩ በእንባ እየለመንኳት እመለሳለሁ። እንደዚህ እየተመላለስኩ እየለመንኳት በስተመጨረሻው ይመስለኛል ስሰወር በጥጥ ከአስከበ ጥጥ ዳመና የሆነ ቦታ ላይ ሄድኩኝ። በቃ ዳመና፣ ነጭ ዳመና በቃ መሀል ነገር ላይ በቃ ጠጋ ብዬ ወደ ሰማዩ ነጭ ዳመና ሆኗል ሁሉም ነገር ማለት ነው። እና በቃ ሰላም ነው። እና በቃ የእመቤታችን ምስለ ፍቅሮ ወልዳ ስዕለ አድኅኖ አይደለም የሚባለው፣ የጌታችን ኢየሱስ ክርስቶስን እንደዚህ ይዛ አምላካችንን እና እሱ ስዕለ አድኅኖ በትልቁ አለ እዛ መሀል እንትን ዳመናው ላይ ማለት ነው። በትልቁ በሞገስ አለና መልካቸውን እንደዚህ እንደ ስዕል አድኅኖ እንደምናየው ጥርት ብሎ ማየት አይታሰብም። በቃ አለ አይታሰብም ስላ ይከብዳል፣ አትችልም፣ አልቻልኩም። ሲጀመር እሱን አይደለም አንድ የተማርኩት ነገር እኔ ስዕለ አድኅኖ ለማየት ራሱ እዚህ ስዕለ አድኅኖ የስዕለ አድኅኖ ክብር ነው የተማርኩት። ይገባናል ወይ? በቸርነቱ እኮ ነው ስዕለ አድኅኖ የምናየው። እንኳን ተሰውረን አይደለም ወይ በአካል በገሃዱ ስዕለ አድኅኖ ማየት ይገባናል ወይ? ቸርነቱ ነው ብዬ ነው የማስበው። እኔ አይገባኝም። እና በቃ ያንን ስዕለ አድኅኖ እያየው በቃ ሰላም በቃ አልኩኝ። ከዛ ጭንቀት ወጣሁ ብዬ ያንን ስዕለ አድኅኖ እያየው ተመለስኩ ወደዚህ ማለት ነው። ስመጣ ጸበል ነኝ፣ የተጸበሉ ነው ሰዎች፣ ጸበሉ ገብቷል። እምባዬ ግን እየፈሰሰ ነበር እና እምባዬ እየፈሰሰ ትዝ አለኝ መከራው፣ መከራው ትዝ አለኝ እና በቃ አዘንኩኝ አዘንኩኝ። የሚፈታውን ልጅ የክርስትና ስሜን ጠየቀኝ፣ ነገርኩት እና ሲፈታኝ በቃ ስብር ብዬ ያው ያለ እሷ እንዴት ይሆናል፣ ያለ እመቤታችን እንዴት ይሆናል እያልኩት እውነት ነው እውነት ነው እያለ ነው የሚፈታኝ። ከዛ ፈታኝ፣ ተነሳው። በቃ አቤት ትህትና፣ አቤት ትህትና። ከዛ ከወጣው በኋላ ያው ለተወሰነ ጊዜ የነበረኝ ትህትና የሚደነቅ ትህትና እንግዲህ በእኔ ቢያንስ እና በቃ ትሁት ሆኜ እሺ እግዚአብሔር ይመስገን ይሄን አሳይቶ የመለሰኝ። ምክንያቱም ከዛ ስትሰወር በቃ ሞት ምን እንደሚመስል ትማራለህ። ህይወት ቀልድ አይደለም። ህይወት ቀልድ አይደለም። እዚህ እንዴት ነው መኖር ያለብኝ የሚለውን ነገር እንድታስብ ይረዳል። እና በቃ እግዚአብሔር ይመስገን እያልኩ ወጣው። ጸበል እንጠጣለን። ወጥተን ያው እያወራ ብቻውንም የሆነ እየጸለየም የሚጠጣ አለ።
እና እንዲያው እንደዚህ ገጠመኝ እንደዚህ ገጠመኝ እኔ ምንም አልተሰወርኩም የሚልም አለ። ያው እንጠጣለን እና ሲጠጣ ራሱ ደግሞ ያለው ተአምር በጣም ነው የሚገርመው። አንተ ታውቀዋለህ። በጣም ነው የሚገርመው። በቃ አንድ ሁለት ሶስት ኩባያ ከጠጣህ በኋላ ወደ ሽንት ቤት የሚልህ ነገር አለ። ወጥቶ እንግዲህ በቃ ቀጭን ቀጭን በቃ ሰገራ ለማለት የማይመች በቃ ሽንት ነው እንዲህ የሚያስብል አይነት ነው የሚወጣው። በጣም ቀጭን ነው የሚወጣው ሰገራ እና እንደዛ ነው የሚወጣው። ቀለሙም ደግሞ ለየት ያለ ነው። እንግዲህ እንደየሰው ይለያይ እንደሆነ በደንብ ባላውቅም ቀለሙም ለየት ያለ እንደ አረንጓዴ አይነት ነገር ነው የሚወጣ የነበረው እና ደረቆ የበላ ነው ምግብ ወዴት ሄደ የሚለው የመጀመሪያ አግራሞት የፈጠረብኝ። ደረቅ እንግዲህ ምግብ በልተን ሽሮም ይሁን አምባሻም ይሁን በልተን ያ በዛ መልኩ ሲሄድ አንድ በጣም የገረመኝ የደነቀኝ ነገር ነበርና ከዛ ቀን በኋላ ያው ካህኑም ነበሩ። ካህኑ እንግዲህ እስከዛ ሰዓት ድረስ እስኪያዩት ድረስ ምን አይነት ጸበል ነው ልዩ ለየት የሚያደርገው ነገር ምንድን ነው የሚለውን አያውቁም። በቃ በዝና አያውቁም።
በዝና አያውቁም።
በቃ እሷን ሊያስጠምቁ ያገለግሉ ነበር። እሷን ሊያስጠምቁ ይዛቸው መጣች። ብዙም አላወራችም። ከዛ እኔ ነኝ እንደውም አለ አይገርምም እንደዚህ ብዬ ላነሳል ስል ምን ምናምን ይሰውራል ምናምን ሲሉኝ አልሰሙም ለካ የሚለው ገባኝና በቃ አይተውት እንትን ይላሉ ያወራሉ። እኔም ምን በቃ ደርሰዋል እዚህ ድረስ ካዩት በኋላ እናወራለን ብዬ ምንም አላልኳቸውም። እና ከዛ በኋላ ተገናኘን።
ተጠምቆ ከወጡ በኋላ።
ተጠምቆ ከወጡ በኋላ ከዛ እንዴት ነበር እሳቸውን ሁለተኛ ይመስለኛል የደረሳቸው ዙር ማለት ነው። እንዴት ነበር አልኳቸው። እጹብ ድንቅ ነው፣ እግዚአብሔር ይመስገን፣ እጹብ ድንቅ ነው። በቃ ከዚህ ውጪ አብራርተው አይነግሩም። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ ፈጣሪ ይመስገን፣ እግዚአብሔር ይመስገን፣ እጹብ ድንቅ ነው የእግዚአብሔር ስራ እጹብ ድንቅ ነው። በቃ እንዲህ ነው። እኔ በቃ ነገርኳቸው አብራርቼ እንዲህ ተጨንቄ እንዲህ ሆኜ እንዲህ ብዬ እንዲህ ለምኜ ብዬ ነገርኳቸው። ከዛ ያው አደርን። ማታውን ጭንቀቱ የገባውበት ጭንቀት ያ ትዝ አለኝ። እዛ ልክ ጸበሉ ሲመጣ አንድ ጨለማ ውስጥ ስገባ የተሰማኝ ባዶነት፣ በቃ ባዶነት፣ ተስፋ ማጣት፣ እግዚአብሔርን ተስፋ አድርጎ እንደዚህ ያድነኛል ብሎ ተስፋ ማድረጉ አልነበረኝም። በቃ እዛ ውስጥ በቃ ባዶ ነገር ውስጥ ነው የገባሁት። ብቸኝነት ባዶ ውስጥ ማለት ነው። በጣም ነው የሚያስጠላው። በጣም በጣም የሚያስጠላ እና ያንን ጭንቅ እኔ ሁለተኛ ማየት አልፈልግም። ቅዱስ ጊዮርጊስ እንዳታሳየኝ በቃ እባክህን ለመንኩት ለመንኩት ለመንኩት። ቅዱስ ጊዮርጊስን መልኩን አድርሼ ለመንኩት ያንን እንዳታሳየኝ ብዬ ማለት ነው።
በሁለተኛው ቀን
በማታውን ለመንኩት። ሁለተኛውንም ቀን ለመንኩት። ለጥምቀት ስንሄድ ቤተ ክርስቲያን ልሳለም ሄድኩኝና ልንሳለም ሄደን ከካህኑ ጋር ተሳለምን እና ስንበረከክ በጣም የገረመኝ ነገር ማለት ነው ልሰግድ ስንበረከክ ይሄ ረጅም ሰዓት ቁጭ ስትል እግርህ የሚደነዝዘው ነገር አለ አይደል? በሁለቱም እግሬ በአንዴ ይጀምራል። ያ ጊዜ ይፈልጋል እኮ አይደለ? ለመደንዘዝ ረጅም ሰዓት መታፈን አለበት። በአንዴ ጎንበስ ስል ሁለቱም እግሬ ይደነዝዛል። እንዴ እግሬ ምን ሆነ ነው እንዴ? እንዴ እንደዚህ አይደለም እኮ እያልኩኝ ታዘብኩት እና በቃ ለምኜ ቅዱስ ጊዮርጊስን ሁለተኛ ቀን ለጥምቀት ገባሁ እና ከመጀመሪያው ቀን በቃ እንግዲህ በቃ ቅዱስ ጊዮርጊስን አደራ ብየዋለሁ። በቃ በተስፋ ጭንቃ ላይም ብዬ ገባሁኝ። እንደሱ ፍቃድ ነው ግን ብዬ በቃ ፈቃደ ነው በቃ እኔ ልማር ፍቃድ ከሆነ እሺ ብዬ ነው የገባሁት። ከዛ ገባው፣ ጸበሉ መጣ፣ ያው መዓዛ መጣ። ያው ለየት ያለ መዓዛ ነው፣ ብዙ ሰዎች ለመግለጽ ሞክረዋል። እዚህ ይሄ ነው ብሎ እዚህ የምናውቀው አይነት አይደለም ራሱ ማለት ነው። እና ጸበሉ ከመጣ በኋላ ያው መፍሰስ ሲጀምር እንደዚህ በላይ ሶስተኛ ገደማ ነው የደረሰኝ። አሁንም ትንሽ ዙር ነው በቃ የዛን የሚታሰር። ከዛ እንትን አልኩ፣ ምንድን ነው መዓዛው መጣ፣ ሸተተኝ። ከሸተተኝ በኋላ ተሰወርኩ። ስሰወር ወዴት ነው የሄድኩት? እንዲህ ካለሁበት ቦታ ተነጥቄ ወደ ላይ የምተኮስ ይመስለኛል። እንደዚህ ከላይ እንደዚህ አንዳንድ አስትሮይድ ምናምን የሚባሉት ወደ ታች እንደሚተኮሱት የእሳት ድብልብሎች በቃ ወደ ላይ ተተኮስኩኝ፣ እንደ ፍም ወደ ላይ ተተኮስኩኝና እዛ ዳመና ጋር መጣሁ። የትላንትናው ዳመና ማለት ነው፣ ትላንት ያየሁትኝ። ከዛ ግን ቀይ ዳመና ነው፣ ነጭ የነበረው ፊት ለፊቴ ፀሐይ ስትወጣ ያለችው ፀሐይ ክብ ነች። በጣም ነው የምታምረው፣ አታቃጥልም። በቃ የሚበላ ፀሐይ በጣም ነው የሚያምረው።
ቀለሙ በጣም ነው የሚያምረው። ፊት ለፊት ክብ ሆኖ አለ። እኔ ተንሳፈፌ ዳመናው እንደዚህ ዙሪያ ነው ያለው። ቀጥታ ፀሐዩ ፊት ለፊት ያለ ዳመናዎች እንዲህ ያሉ እና ዳመናዎቹ ጠጥተውት ፀሐዩን ቀላ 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 ብለዋል። ልክ ሲወጣ እንዳለችው ነጭ አልነበረም።
ፀሐይ ልትወጣ ስትል ወይም ልትጠልቅ ስትል ጨረሩ አካባቢ የሚኖረው ፈገግታ ማለት
ፈገግታ ያንን አየሁኝ እና ወደ ፀሐዩ ተተኮስኩኝ። ብድግ ካልኩ በኋላ ወደ ፀሐዩ ተተኮስኩኝ። በቃ ዳመናው ያልፈኛል፣ ልፍልፍ ይለኛል። በቃ እኔ በጣም እጅግ በጣም በሆነ ፍጥነት ወደ ፀሐዩ እየተወረወርኩ ነው እና የሚሰማኝ ሀሴት የሚሰማኝ ደስታ በቃ ደስ አለኝ፣ በቃ ደስ አለኝ እና ምን ልሆን ነው ፀሐዩ ጋር ስደርስ ምን ልሆን ነው እያልኩ ነው እዛ ማስበው። ዳመናው እንደዛ ያልፈኛል፣ አልደርስበትም ፀሐዩ ላይ ግን እወረወራለሁ እና እንደዛ የተወረወርኩ ስም እዚህ ስነቃ እዚህ እየተጸበልኩ ነው። ከዛ ሰውም ያው የሚጮህ አለ፣ ዝም ብሎ የሚጠመቀውም አለ። በቃ የሚጨንቋቸው መስሎኝ አይዟችሁ አይዟችሁ ልልልልልል ብዬ እልልታዬን አቀለጥኩት። በቃ ደስ አለኝ። በቃ በጣም ደስታ ነው የተሰማኝ። ከዛ ቀን በኋላ የተደረገልኝ ነገር ከዛች ዕለት በኋላ ቅዱስ ጊዮርጊስ በቸርነቱ ያደረገልኝ ይሄ ሀሳብ አሁን ሰው በአእምሮ ይከራከራል። ፈልገህ ስትከራከር አለ ሁለት ሀሳቦች መርጠህ ከዛ ደግሞ አንተ ማትፈልገው አንተ ያልጠራው ሀሳብ ደግሞ መጥቶ ይዋጋል። እንዴ እኔ ይህን አላስብም እና ይህን ታስባለህ፣ እኔ ይህን አላስብ ይህን ላስብ። በጸሎትም ጊዜ ያስቸግረኝ የነበረ የጸለይኩኝ ሌላ ሀሳብ እኔ አንዴ ፈልጎ መጥፋት አለ። ይህንን ምን ላድርግ ይህን እንደዚህ እያለ ሰው እንግዲህ በራሱ ድክመት የሚስተው አለ። ግን ደግሞ በቃ እኔ ጸሎቴን ብዬ ይዤ ደግሞ ጥልቅ ብሎ ሀሳብ የሚረብሸኝ ሀሳብ ነበር እና ከዛ ጥምቀት በኋላ አእምሮዬ ቅልል አለኝ። በቃ ጸጥ አለ፣ አእምሮዬ ጸጥ አለ። እግዚአብሔር ይመስገን። በቃ ጸጥ፣ ክርክር የለ። በቃ ማስበውን አስባለሁ። ጸጥ ስል ጸጥ፣ ተኛ ተኛ፣ ተነስ ተነስ። አእምሯችንን እኛውን እንገዛው ልናዘው ነው የሚገባው እንጂ አካላቶቻችን እኛን ሊገዙን አይገባም። እና እግዚአብሔር ይመስገን ከዛ በኋላ በቃ ሰላም ነው እና የጸለይኩ ራሱ ጸጥ ሲል ገርሞኝ መጀመሪያ አካባቢ እጠብቀዋለሁ። ምንም ነገር የለም ጸጥ፣ እግዚአብሔር ይመስገን። በቃ ምን አስጠበቀኝ ብዬ ጸሎቴን እጸልያለሁ። እና እግዚአብሔር ይመስገን ይሄ ተደርጎልኛል። በጣም በጣም ለእኔ ትልቅ ነገር ነው።
ይረብሽ ነበር አእምሮህን በመከራከር
በጣም በቃ ክርክር ነው የማትፈልገው ሀሳብ ጋር በራስ አእምሮ እንግዲህ እና አስበው እስኪ እግዚአብሔር ይመስገን ገላገለኝ። ከዛ በኋላ ይሄንን ማለት ነው ደስ ብሎኝ ሶስተኛ ጥምቀት በቃ ያው ቦታው ጋር ስትደርስ ሞገሱ እንትን ይልሃል፣ ያስፈራል። በቃ በደስታም ብትሆን እንትን በቃ እንትን አለው። አንድ ስለ ሞት ትማራለህ፣ ነፍስ ትነጠቃለች እና የመጀመሪያው የነበረው ማጣጣር አልነበረም። አንድ ከዛ በኋላ የነበረች ጥምቀቶች ከሁለተኛው ላይ በቃ እንደዚህ ማጣጣር የመጀመሪያው የነበረው ጣር ጣር አይደለም፣ በጣም ከባድ ጣር ነው።
ላይ እየቀለለህ መጣ።
እና እንደ ምን ተማርኩበት እኔ ለካ ደህና አሟሟትና ከባድ አሟሟት አለ። ይሄኛው ሸለብ ነው በቃ። ከዛ የዛኛው ዓለም የምማረውን ተምሬ ሲጸበልኩ ነቃለሁ፣ አመስግኜ እነሳለሁ። የመጀመሪያው ግን በቃ ጣሩ ከባድ ነበር፣ በጣም ከባድ ጣር ነበር። እግዚአብሔር ይመስገን። ከዛ ሶስተኛ ቀን ገባው። ሶስተኛ ቀን ስገባ ያው ታሰርን፣ እንደዚሁ በቃ መጠበቅ ጀመርን። ጸበሉ እየፈለቀ እየፈለቀ ከወጣ በኋላ እግዚአብሔርን እያመሰገነ እየጸለየ ነው። ብዙ ሰው ይጸልያል፣ በጸሎት ነው የሚቀመጠው። እዛ ጋር እየተጸለየ ነው የሚቀመጠው። እኔም እየጸለይኩ የምችለውን የደጋገምኩ አባታችን ነው እየጸለይኩ ተሰወርኩ። ተሰወርኩና በቃ እንደዚህ ነጭ ብርሃን የሆነ በቃ ዳመና የዳመና ቤት ውስጥ ነገር ነው የሚመስለው። በቃ ብቻ ብርሃን የሆነ ቦታ ነው። ከሀ እስከ ፐ ብርሃን ነው። በቃ ብርሃን ነው የሞላው። እንዲህ እኔ ባለሁበት በኩል የሆነ ያለ ጥላ ካልሆነ በስተቀር ብርሃን ነው እንዳለ ከሀ እስከ ፐ እና ደስ የሚል ቦታ ነው። ሀሴቱ የተሰማኝ ሀሴት ሁለተኛው ቀን የነበረኝ የተሰማኝ ሀሴት ጋር በቃ ያገኘሁት ሀሴት ጋር በጣም አይወዳደርም ማለት ይቻላል። በጣም ነው ሀሴት የተሰማኝና እኔ በቃ ምንድነው እዛ ሰዓት ላይ እዛ ሆኜ የምለው እኔ በቃ በቃኝ በቃኝ፣ እንደው ሌሎች ሰዎች መጥተው ባዩት እንደዚህ እንደዚህ ምን ይሄን ነው የሚጠብቀን በቃ እንዴ በቃ በቃ ምን ልበለ ቃላቶች ይኸው አይሆኑትም። ሀሴቱ በቃ እኔ ከአግራሞቴ ከእኔ ከማቀው ተርፎ እኔ በቃኝ በቃኝ ሀሴት በሀሴት ነው ስለ በቃ ምንም እኔ ከማቀው በላይ ነው ከምገልጸውም በላይ ማለት ነው። እና እንደዛ ሆኜ በዛ ሁኔታ ላይ ሆኜ ተመለስኩኝ። እዛ ቆይቼ ማለት ነው። እዛ ስሜት ላይ እዛ ሁኔታ ላይ ቆይቼ ስመለስ እየተጸበልኩ ነው። በቃ ምን ልበል፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን እያልኩ ወጣሁኝ። ያው ጸበል እንጠጣለን። ቀኝ እንግዲህ የሚናገር እየተነጋገርን በአርምሞም የሆነ እንደዛው ማለት ነው ሆኖ ሶስተኛው ቀን በዛ አለቀ። ያው እንደምታውቀው 5 ቀን ነው የተዘጋጀው ጥምቀት።
5 ቀን የተጠመቀ።
3 ቀን ያክል እንደዚህ ተጠመቅኩ። አራተኛው ቀን ኪዳነ ምሕረት ምርት ደለጎ ኪዳነ ምሕረት አለች፣ ኪዳነ ምሕረት አለች ይባላል። እና ኪዳነ ምሕረት እኔ እዚህ ድረስ መጥቼ ደግሞ የዛን ጊዜ እኔ ጉዞ አይኬድም ነበር። በቃ በርሜል ነበር የመጣ ነው። በርሜል ተጠምቀን መመለስ ነው። እና እኔ ኪዳነ ምሕረት እዚህ ያለች በራሴም በግሌም ቢሆን እሄዳለሁ። እኔ እሷን ብዬ ማፍረው ነገር የለኝም። በቃ እሄዳለሁ። እዚህ ድረስ መጥቼ ሳላያት አልሄድም ብዬ በሌሊት ተነስቼ ጉዞ አደርጋለሁ። አንዳንድ ሰዎችም ነበሩ አብረውን በባጃጅ ይዘን ሄድን። ታምረኛው የምርት ደለጎ ኪዳነ ምሕረት ጸበል እና የዛን ሌሊት ያው እንዳልጠመቅ ሆንኩና እዛ በቃ ግን አልቀርም ብዬ ሄጄ
ደጇን ማየት ናፈቅ።
ደጇን በቃ በጣም በቃ እሷ እንደው እንዲህ ፍቅሯ እንዴት ነው የሚገለጸው? ማን ነው የሚገልጸውስ? በጣም ነው እኮ በቃ የምትወደን፣ እንድንድን ከልጇ የምታስታርቀን የእሷ ፍቅር እንዴት እንደሚገለጽ አላውቅም። እና እሷን መያዝ አለብን። ሰአሊለን ለምኝልን ማለት አለብን። እሷን እንያዝ። ይሄ ዓለም ያው ከንቱ ነው እንደሚታወቅ፣ እያወቅነው ደግሞ እንስታለን፣ እኔን ጨምሮ በዋነኝነት። እና እግዚአብሔር ይርዳን እንድንበረታ። እሷን መያዝ ነው። እሷን የያዘ እንዴት ይወድቃል? አይወድቅም። እሷን መያዝ አለብን። እንበርታ፣ እንለምን፣ ንስሐ እንግባ።
አንቺን የያዘ ሰው ምን ይጎልበታል? በምልጃሽ በረከት ቤቱ ሞልቶለታል አይደል ዘማሪው ያለው።
እግዚአብሔር ይመስገን። እሷን የሰጠን መድኃኔዓለም እግዚአብሔር ይመስገን። በጣም ነው የሚወደን አምላካችን እና አይገለጽም ፍቅሩ። እና እዛ ሄድኩኝና ጸበሏን ያዝኩ ይዤ መጣሁ። ሌሎቹ ተጠመቁ። በርሜል ተጠምቆ ነው የቆዩት። ያው እንግዲህ አምስተኛ ቀን ላይ በሌሊት ነው የምንጠመቀው። ሌሊት ገብቼ ተጠምቄ ለመውጣት ነው ሀሳቤ። ከዛ ሌሊት ገባን። ያው እንግዲህ በቀን እንደዛ ከአርበደበደ በሌሊት እንዴት ነው የሚሆነው ብሎ ያሳስባልና ደረስን። ያው ሌሊት የምንሰናበተውን ተሰናብተን እቃችንን አስተካክለን ነበር የሄድነው። ከዛ የሌሊቱን ገባን። በቃ በጣም ድንቅ ነገር ስላየሁኝ በቃ እኔ 3 ቀኑ በጣም ድንቅ ሆኖልኛል እና እያመሰገንኩ ነው በቃ የተሰወርኩት። እግዚአብሔር ይመስገን። እና እኔ የሚገርም ነገር ከሁለተኛው በቃ ከአንደኛው ቀን እግዚአብሔር ይመስገን የሚለው ውሃ ስትጠጣ እንዴት ነው እየጠጣሁ በቃ መልቀቅ አትፈልግማ። ጠምቶ በተለይ ሲሆን በቃ ደስ ይልሃል። እየጠጣህ እየጠጣህ ማቋረጥ አትፈልግም። እና እግዚአብሔር ይመስገን እግዚአብሔር ይመስገን ማለቱ ማቆም አልፈልግም። በቃ እዛ ሆኜ ማለት ነው። እግዚአብሔር ይመስገን እግዚአብሔር ይመስገን በጣም ደስ እያለኝ ነበር የምለው እግዚአብሔር ይመስገን። እና ስሰወር ልክ መዓዛው መጥቶ በቃ የተጸበለን እግዚአብሔር ይመስገን እግዚአብሔር ይመስገን እግዚአብሔር ይመስገን እያልኩ ተሰወርኩ።
በርሜል ነው ኪዳነ ምሕረት?
በርሜል ኪዳነ ምሕረት በቃ ጸበል ይዤ መጣሁ።
አሃ፣ ሳትጠመቅ ተመለስ።
የሚሰውረው ጋር አልተጠመኩም።
ዮርዳኖስ
ዮርዳኖስ ተጠምቄ መጣሁ። ከዛ ምንድነው የሆነው? ከዚህ እየተጠመኩኝ ከተሰወርኩ በኋላ ወና ውስጥ ገባሁ። ይሄ በፊልም ምናምን space ተብሎ የምናየው ወና አለ። በቃ ጠቆር ያለ ሰማይ ነው፣ ወና ነው በቃ። ወና ላይ እዛ ወና ላይ ተንሳፍፍ ያለው ወደ ግራዬ መዞር አልችልም። እንዲህ ብዬ ማየት አልችልም። ወደዚህ በቃ የሆነ አካል አለ በዚህ ጋር የተናደደ ይመስለኛል። እና እንደዚህ በጨረፍታ ለማየት ስሞክር እንደ መብረቅ እንደዚህ ስርቅርቅ የሚል ነገር አለ ልብሱ ላይ ነገር ማለት ነው። እንደዚህ እና በቃ ወደዚህ ነው ማየው። ወደዚህ ሳይ የኃጢአት መዓት ይወርዳል። ለመግለጽ እንዴት እንደሆነ በእርግጠኝነት ባላቅም፣ ለምሳሌ እንደ ዝናብ እንውሰደው። እንደ ዝናብ ነው በቃ እንደዚህ አንዱ አይነት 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 ነው። አንዱ ጠብታ አንድ አይነት ቢሆን ብለን እናስበው። እንደዛ ሆኖ ይወርዳል እና በቃ አያለሁ፣ የራሴም አለ ሌላም አለ እና ይወርድ ኧረ እያልኩኝ በቃ ምን ልበል በቃ እያየሁኝ ተገርሜ አዝኜ በቃ በቃኝ አይነት ነገር በቃ ይህንም በጣም እንትን ስለ እየተደረገ ምናምን ማየት ሳይሆን ነፍሴ ይገባታል። በቃ ኃጢአቶች እንደዚህ አይነት አይነቶች ሲወርዱና በቃ እሱን አይቼ ነቃው እና ስነቃ በቃ ቸርነቱ አልኩኝ። ቸርነቱ እኛ ተደራጅተን ሁላ እንበድላለን። ይሄ የግላችን አላንስ ብሎ ተደራጅተን እንበድላለን። በስነ ስርዓት በቃ በደንብ ነው የምንበድለው። እና አቤት ቸርነቱ፣ አቤት ስንቱን ታግሶናል፣ ስንቱን ታግሶኛል፣ ስንቱን ታግሶናል። እንደኔ ታገሰውስ ማናል? እውነት ለመናገርም ደግሞ በጣም ነው የቸርነቱ። ያው እግዚአብሔር አንድ ቸርነቱ የማይበት በራሴ ነው፣ በተለይ በዋነኝነት በዚህ ሁሉ ኃጢአት እንደዚህ እየወደቅኩኝ እንደዚህ ተንከባክቦ የሚያኖረኝ እንዴት ደግ አባት ነው፣ እንደዚህ የሚጠብቀኝ እንዴት ደግ አባት ነው። እና ቸር ነው መድኃኒዓለም። እና ይኸው ሁሉ መታገሱ እኛ ደግሞ እንዴት አብዝተነዋል፣ እንዴት አብዝተ አንዱ አልበቃ ብሎ በቁጥር ስፍር አለው እንዴ? እኔ እኮ ያ ቢቆጠር እኮ እንደው ቢታይ ስንት ዘመን ሊፈጅ ነው ያንን ሁላ ለመቁጠር። በቃ በጣም አብዝተነዋል። እግዚአብሔር ይርዳን እንድንመለስ።
አሜን።
እና ያንን አየሁኝ። በቃ መሰነባበቻ ትምህርት ነው ብዬ እግዚአብሔር ይመስገን ብዬ ተነስቼ ወጣሁ።
መልካም፣ በጣም አስተማሪ የሆነ ነገር ነው። ስለማይነገር ስጦታው ሁሉ እግዚአብሔር ይመስገን። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ከወንድማችን ከመኮንን ጋር ያለን ቆይታ ይህን ይመስላል። እስከ መጨረሻው ድረስ ተከታተሉን። አሁንም ፕሮግራማችን እንደቀጠለ ነው። ወደ ወንድማችን እመለሳለሁ ማለት ነው። እንደው ወንድሜ ሞኬ ወደ በርሜል ቅዱስ ጊዮርጊስ በዚሁ አጋጣሚ የመጀመሪያ ጊዜ 5 ቀን ተጠመቀ። በተደጋጋሚ ደግሞ በመልካም ፈቃደኝነት በአገልግሎት ይሄን ጉዞ አድርገሃል። ስንቴ ሄድህ?
በሶስት ጉዞ ነው የተሳተፍኩት። የመጀመሪያውን የህዳሩን ሳልቆጥር ማለት ነው። ያው እንግዲህ እግዚአብሔር ፈቅዶ እዚህ እንዳገለግል ስራ እንዳገኝ ተመቻቸና በዚህ ደግሞ እዚህ ከቆየሁ በኋላ ትንሽ በጉዞ ሄጄ እንድሳተፍ እንዳገለግል ሆኖ ሄጃለሁ እና ሶስት ጉዞ ላይ ነው፣ 3 ሳምንት የሚቆይ ሶስት ጉዞ።
ሶስት ጉዞ፣ ከመጀመሪያው ጉዞ አራት ጉዞ።
አራት ጉዞ።
ስንቴ የተጠመቅህ በጥቅሉ? በጉዞዎችህ ላይ በተደጋጋሚ አልተጠመቅም?
ምንም የቀረኝ ቀን ባይኖር ደስ ይለኝ ነበር። ያልተጠመቅኩበት አርብ አርብ ቀን ነው። ያው ቅዳሜና እሁድ ደግሞ በመንገድ ስለምናሳልፍ ቅዳሜና እሁድ ነው እንጂ ያልተጠመቅኩት። ከሰኞ እስከ ሐሙስ በጉዞ በሄድኩበት ተጠምቄያለሁ። ስለዚህ በ3 ሳምንት 12 ቀን።
እሺ፣ በእነዚህ ቆይታዎች እንደ አጠቃላይ በሄድክባቸውና በተጠመቅክባቸው ቆይታዎችህ አስገራሚ የሆነ ነገር ለአንተ የማይረሳ ትውስታ ያለህ ለሰዎች አስተማሪ የሚሆን ሰማዕቱ ቅዱስ ጊዮርጊስ በዛ ቦታ ላይ ያደረገልህ ግሩም የምትለው ነገር ምኑ ነው?
ያው ፈውሱ ቀላል አይደለም፣ እግዚአብሔር ይመስገን። እና ትምህርቱ ጠበሉ አስተማሪ ነው። ልዩ የሚያደርገው ነገር ሰዎች አሁን ሄዳችሁ ተጸበሉ እዚህ ቦታ አሁን እኔ ስል ምንድን ነው ትምህርት አለው። ልዩ የሚያደርገው ነገር አለ። አንድ ከመንገዱን በረከት እናገኛለን ሄደን እዛ ስንሳለም እና ለየት የሚያደርገው ነገር አንድ በቃ ሞትን ህይወት ቀልድ እንዳልሆነ ያስተምራል። አሁን በዚህኛ አሁን ባለው ትውልድ እንደሆነ እንደምናየው ህይወትን በቃ እያባከነ ነው፣ እያባከን ነው፣ በእኔን ጨምሮ ማለት ነው፣ እያባከን ነው ያለ ነው። እና ይህ ጸበል ህይወት ቀልድ እንዳልሆነ፣ ኃላፊ እንደሆነ፣ ዓለም ከንቱ እንደሆነ ሲያስረዳን በዛ ሁኔታ በሚገጥመን ነገሮች ስንማር ጥሩ ነው። እንደገና ፈጣሪ የለም ብሎ ወይ በፍልስፍናው በምን እንደዚህ በቃ የጠፋ ሰው ካለ ይህ ጸበል በቃ ተአምር የቅዱስ ጊዮርጊስን ተአምር በዚህ ጸበል ያለውን ተአምር አይቶ በቃ ፈጣሪ የእውነትም መኖሩን ያለሱ የምንኖረው ህይወት ህይወት እንደማይባል ተምሮ እንዲመጣ እፈልጋለሁ። የዚህ ጸበል ድንቅ ነገር ስለሆነ ማለት ነው። ያው ቅዱስ ጊዮርጊስ ደግሞ ገድሉም ተአምሩም ታሪኩ እንደሚያስተምረን ለማያምኑት በጣዖት አምልኮ ላሉት የኔ አምላክ እውነተኛ አምላክ ነው፣ ይህንን ጣዖት አታምልኩ፣ በእግዚአብሔር አምልኩ ብሎ ድንቅ ተአምራትን ፈጽሞ የሚመሰክር የእግዚአብሔር መስካሪ ነው አይደለ? ሰማዕቱ ቅዱስ ጊዮርጊስ በረከቱ ይደርብን፣ ክብር ምስጋና ይድረሰው። አሁንም ደግሞ በዚህ ጸበል ድንቅ ነገሮችን እያደረገ ያው እያመንን እዚሁ ሆነን የምናሾፍ በሃይማኖት ሆነን የምናሾፍ አለን፣ በህይወት በዕለት ተዕለት ህይወታችን ክርስትናን የማንገልጽ እና ለእኛም ጊዜ ትንሽ እንደሆነ ጊዜ እንደደረሰ ትምህርት ይኖረዋል። ደግሞ በፍልስፍናውም በሌላም ደግሞ ለጠፋ ሰው በስነ ስርዓት እንዲረዳ ፈጣሪ እንዳለ እንደሚወደን ኃያል አምላክ እንዳለ ያስተምራል። እና ወዲህ ጸበል ከዚህ ትምህርት አንጻር በተለይ ሰው እንዲሄድ እፈልጋለሁ። ጸበል ደግሞ በጣም ክቡር ነገር እንደሆነ ባለንበትም ሆነን ይሄ በቃ ጸበል እንድንጠመቅ በጣም አሁን እኔ ከዛ ከመጣሁ በኋላ በቃ ጸበልን በቃ ማክበር ጀመርኩ። በተለይ ማለት ነው። በተለይ ከዛ በኋላ እና በቃ ጸበላለሁ እዚህ በፊት በቃ ዝም ብዬ ካልታመምኩ ለምን እሄዳለሁ አይነት ነገር ላይ ብሆን አሁን ያስፈልገናል ጸበል ሄደን መጠመቅ አለብን እና ሄጄ እንድጠመቅ ረድቶኛል። ብዙ ነገሮችን አስተካክሎልኛል። ማይግሬን የሚባል ህመም አለ። ያው እሱ ነበረብኝ። ማይግሬን የራስ ምታት ነው፣ ከፍሎ የሚያም ራስ ምታት ነው እና ከባድ በሽታ ነው። በጣም አባብሉኝ ይላል። ሲመጣም ችግር ነው። ገና አመጣጡም ደግሞ ብዙ ነገር እንድታስተካክል ያደርጋል። እና በቃ በየጊዜው ነበር የሚመጣው ማይግሬን። ይገርማል። ክፍሌ ውስጥ መስታወት አለ፣ መስኮት ማለት ነው፣ በርም አለ እና ጨረር ይገባል በሁለቱም። መስኮቱ መጋረጃ አለው፣ ጨረሩን ይከላከላል። የበሩ ግን አልፎ ይገባል እና ጠዋት ከእንቅልፌ እንደነቃው ቀጥታ ካየሁት በቃ ማይግሬን እንደሚነሳ ከልምድ አውቀዋለሁ። እንደው ግን ቀስ ብዬ አለማምጄ ሌላ ብርሃን ለዘብ ያለ ነገር አይቼ ከመጣው ይሻለኛል። እና እንደዛ የሆነ እያስቸገረኝ መጋረጃ ሰራሁለት ለበሩ ማለት ነው። ከዛ ከመጣው በኋላ ምንም ያስነሳሉ ብዬ የሚታወቁ አሉ። ያው ሰው ከልምድ ምክንያቶች አሉ የሚያስነሱት መንስኤዎቹ ብዙ ጊዜ የሚባሉት እና እነሱን ሲገጥሙኝ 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 አይመጣም። ከዛ ብርሃኑንም መጋረጃውንም አነሳሁት። ባይ ተነስቼ ባፈጥ የሚሆን ሊነሳ አልቻለም። እግዚአብሔር ይመስገን እና መጋረጃውንም ተውኩት በቃ። ከዛ በኋላ በቃ ብርሃን ሰው እንደውም እንደዚህ ሲል እግዚአብሔር ይመስገን እያልኩ በቃ እንደፈለግኩ ብርሃን ጨረርም ቢመጣ አያለሁ ባፈጥበትም ማለት ነው። እግዚአብሔር ይመስገን ይህንን በሽታ መገላገል ቀላል አይደለም።
ቀላል አይደለም።
እና እሱ ተደርጎልኛል። በመጀመሪያው ጊዜ ጉዞዬ ነው የደረገው ያላነሳሁት ማለት ነው። እና ያው በሁለተኛው ደግሞ በሄድኩ ጊዜ ብዙ ጊዜያት ደጋግሜ ተጠምቄያለሁ። በጣም ብዙ ድንቅ ድንቅ ነገር ነው የተደረገልኝ። በሁለተኛው ጉዞ ብዙ ጊዜ ብዙ ጊዜ ነው የተጠመቅኩት። ሁለቱን ቀን እንደዚህ አልተሰወርኩም እና ወደፊት አካባቢ ነበርኩኝ እና ከፊት ያልተሰወርኩት ከፊት ስለተቀመጥኩ ነው የሚል ሀሳብ ነበረኝ። ደግሞ በቃ ካልፈቀደስ የሚልም ሀሳብ ነበረኝ። ከዛ ያው ብዙ እንግዲህ የሆኑ አሉ፣ ሁሉንም እዚህ ባልላቸውም በ7 በስላሴ ዕለት ስጠመቅ የነበረው በጣም ለየት ስለሚል እሱን ላንሳው። 7 የተወለድኩበት ቀን ነው። ስላሴን በጣም ነው የምወዳቸው፣ እግዚአብሔር ይመስገን። እና እኔ ይሄ ልክ ሲታሰር አይተህ ከሆነ እንደዚህ እንደ ፈረስ ቅርጽ ይመስላል የሆነ ያክል እና እንደዚህ ጫፍ ላይ በቃ መሀል እዚህ ጋር ዝቅ ይልና ወደዚህ ጋር ከፍ ይላል ወደ ጫፉ። ከዛው ከጫፉ አናቱ ላይ ነው የታሰርኩት እና እዛ ጋር ተቀምጬ ሲታሰር ላልሰወር ነገር እንደዚህ ጠበቅ አድርጎ የሚያስረኝ አሁን ምንድን ነው እያልኩኝ ነበር። በቃ አሁን እኮ ተፈትቼ መነሳት ነው እያልኩኝ የጠበቅኩ መዓዛው መጣ። ነገር ስለሆንኩ አይደርሰኝም። ከፊት ሲረጩ ነው የሚደርሰኝ፣ ሲያዳርሱ ማለት ነው። እና እነሱ ሳይረጩ ሌላ ጊዜ ብዙ ጊዜ ሲረጩ ነው የምሰወረው ወይም ከተሰወርኩ ማለት ነው። ሳይደርሱ መዓዛው መጣ። ሌላ ጊዜ የሚሸተኝ መዓዛ ያው ብዙዎቻችን የምናውቀው አለ፣ የሆነ ለየት ያለ የሚሸት ማለት ነው። ለየት ያለ የሆነ መዓዛ አለ። እሱ መዓዛ ሰው ማዕጠንት ሸተተኝ፣ እንደዚህ ደስ የሚል ሽታ፣ የሚማርክ ሽታ፣ ከባድ ሽታ ሸተተኝ የሚል ሰው አለ። እና በቃ እኔ ያን ሽታ ነው፣ ለየት ያለ ሽታ ነው፣ በቃ እንደዚህ ማራኪ ነው፣ በጣም ቀፋፊ ነው የሚባል አይደለም። በቃ የሆነ ሽታ ነው። የዛን ዕለት የሸተተኝ ግን ማዕጠንት ደስ ሲል ደስ የሚል የሚማርክ ማዕጠንት መጣና ጥልቅ አለ በአፍንጫዬ። ደስ ሲል በቃ ደስ እንዴ እየታጠነ ነው ምንድን ዞር ብዬ ለማየት ፈለግኩኝ። እሱን መዓዛ እያሸተትኩ ደስ ብሎ ተሰወርኩ። ተሰውሬ እሳት ነው የሚታየኝ። በቃ የእሳት ነው፣ በቃ እየተንቦለቦለ ነው እሳት፣ እንዲህ እንደ ወደ ላይ ነው እንደዚህ ስዕለ አድኅኖ ላይ እንደምናየው ነገር እንደ ግድግዳ ነገር ነው። በቃ የሚንቦለቦል እሳት አለ እንደዚህ ስዕለ አድኅኖ በትንሹ መሀል ላይ አለ ምስለ ፍቅር ወልዳ ስዕለ አድኅኖ እና በትንሹ አለ፣ በጣም በትንሹ በደንብ ጥርትም ብሎ አይታይም። በቃ እሳቱ ነው የሚታየው እና እሱን እያየው በቃ መጣሁ፣ ተመለስኩኝ። ብዙ ነገር አልተፈጠረም። ስመለስ እኔ ለምንድን ነው የታሰርኩት? ያው ቀለል አድርጎ ቢያስረኝ የምል ሰውዬ ልፈታ እየታገልኩ ነው እና እየተቆነጠነጥኩ ነው። ተነስቼ መሮጥ ነው የሚያሰኘኝ። በቃ የሆነ ውስጥ ቅልቅል ሲያደርገው በቃ ወይ ውሃ ጥምት ሲጠማሃል አይደለም፣ በቃ አቁነጥንጦ አግኝቼው ባልክ ነገር የሚሰማኝ ስሜት በዛ ሰዓት ከዚህ ጸበል ተነስቼ ወጥቼ በቃ ወጥቼ ብቻ ተፈትቼ ወጥቼ የሚል ስሜት እየተሰማኝ ነው እና እየተንፈራገጥኩ ነው። እና እኔ ሆን ብዬ አይደለም እየተንፈራገጥኩ ያለሁት እንዴ። ከዛ ደግሞ ራሴን እታዘበዋለሁ። ምን እየሆንኩ ነው ምናምን ማለት ነው። ምን እየሆንኩ ነው? እግሬ ይወራጫል፣ እጄ ይወራጫል፣ ቁንጥንጥ ያደርገኛል። እና አሀ አልኩኝ እዛው ሰዓት ላይ በቃ እንግዲህ እግዚአብሔር ድንቅ ስራ እየሆነ ነው ማለት ነው ብዬ ከዛ እንደዛ እየተወራጨው ቀስ እያልኩ እየረገብኩ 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 ተመለስኩኝ። ተነስቼ ወጣሁና ይዛለት በቃ እንግዲህ ስላሴ በጣም ነው የምወዳቸው። እግዚአብሔር በቸርነቱ ብዙ ነገር የማይገለጽ ነገር ብዙ በቃ ልገልጸው ማልችለው ነገር አድርጎልኛል። ቸርነቱ ብዙ ነው። እኔን መታገሱ ራሱ በጣም ድንቅ ነገር ነው ለእኔ። ያው እንደኔ ስሙንም መጥራት አይገባኝም እንኳን እዚህ በቃ መጥቼ የተደረገልኝን በዝርዝር ላወራና ለመሰክር ቀርቶ ቸር ነው መድኃኒዓለም፣ ቸር ነው መድኃኒዓለም፣ እግዚአብሔር ይመስገን። ከዛን ቀን በኋላ በቃ ብዙ ያስቸግረኝ የነበረው ደግሞ አንድ ነገር ነበር። ይሄ ነው ይሄ ነው ብዬ ባላብራራውም በቃ እንዲህ ጸልዬ እንደዚህ ይደረግልኝ ብዬ ሳይሆን በቃ ሲሆን ግን በቃ ምርር ብሎኝ ማዝንበት ነገር ነበር። ከዛን ጊዜ የሆነ ነገር እንደተደረገልኝ አምኛለሁ። የዛን ዕለት የሆነ ነገር ተደርጓል በእርግጠኝነት አምኛለሁ። ምን እንደሆነ ግን በግልጽ አላወቅኩም። በዕለት ተዕለት ኑሮዬ ነው እየተረዳው እንዴ ይሄ ነገር ይቸግረኛል ነበር ወይ እያልኩኝ እያልኩኝ እግዚአብሔር ይመስገን ሰላሜን ሰጥቶኝ እየተሳኩ መጡ።
ነገሮች እየተሳኩ መምጣት ጀመሩ።
በተለይ በዛ ጉዳይ በቃ ሰላሜን አገኘሁ። ያን የሚያሳቅቅ ነገር ማለት ነው። እግዚአብሔር ይመስገን እና ይህን ተደርጎልኛል፣ ይህን ተጠብለን ከህዝቡ ጋር ብዙ ምስክርነቶችን በዛው ሰምቻለሁ። እዚህም ባይመጡም ብዙ ድንቅ ምስክርነት ከአእምሮ በላይ የሆነው የእግዚአብሔር ቸርነት የቅዱስ ጊዮርጊስ ተራዳይነት የሚገለጽበት ማለት ነው። የእመቤታችን አማላጅነት የሚገለጽባቸው ምስክርነቶች ሰምቻለሁ። እግዚአብሔር ይመስገን። በዚሁ አጋጣሚ በሁለተኛው ጉዞ ደግሞ ኪዳነ ምሕረትን ሄጄ ለመጠመቅ ታደልኩኝ። በሁለተኛው ጉዞ ማለት ነው፣ በቀጣይ በሄድኩት እና የእሷ ጸበል ድንቅ ነው። ምንም የሚባል ነገር አለ። አጠማመቁ ለየት ይላል። በቃ የእሷ ድንቅ ነው። ቃምኛት እዛ መጸበል ነው እና ደስ ይላል። እንግዲህ ሰው እንዲማር ከዚህ ትምህርት ስላለው ከጸበሉ እንግዲህ ከቦታው ቃል ኪዳንም ሄዶ እንዲሳተፍ እመክራለሁ። ደግሞ በንስሐ እንድንመላለስ ዋናው ቁም ነገሩ እኛ እንድንስተካከል እንድንመለስ የእግዚአብሔር እንድንሆን ነው። ስለዚህ እዚህ ሆነን እንድንስተካከል በቤቱ እንድንጸና ጥሪዬን አቀርባለሁ እና እግዚአብሔር ያበርታን። እንግዲህ እኔም አንዱ ነኝ ደካማው፣ እግዚአብሔር ያበርታን።
መልካም እሺ ወንድማችን፣ በጣም የሚገርም ነገር ነው ስታካፍለን የቆየኸውና አሁን እዛ ቦታ ላይ ሄደው ላልተጠመቁ፣ ጠበሉን ለማያውቁት፣ የቅዱስ ጊዮርጊስን እዛ ቦታ ላይ እየተደረገ ያለውን ገቢረ ተአምራት ላላዩ ሰዎች ሲጠይቁ እንዴት ነው የምታስረዳቸው? ሄደህ ነበር ሲሉ በርሜል ጊዮርጊስ ብዙ ሰው ለመሄድ ይጓጓል። ሄድኩ ስትል ደግሞ ብዙ ሰው እንዴት ነበረ የሚወራው ነገር እውነት ነው ወይ ንገረን፣ አስረዳን እስቲ የሚሉ ሰዎች አሉና ላልሄዱ ሰዎች መሄድክን አውቀው ለሚጠይቁ ሰዎች እንዴት እያደረክ ነው የምታስረዳቸው?
ያው ከባድ ነው ማስረዳቱ። በዚህ መቼስ ተረድተዋል። በቃ በጣም ከባድ ነው። ብታስረዳውም ደግሞ አንተ ገልጸህ አታስረዳውም። ያን የሚሆነውን ነገር እንዴት ነው የምትገልጸው? እንደፈለግክ አድርገህ ብትናገር ማለት ነው። ያ የሚሆነውን ደግሞ እንደየሰው እጅግ ግሩም ነው ትምህርቱ፣ የሚፈጠረውም ተአምር፣ የሚደረገውም ፈውስ። ስለዚህ ይሄ ነው ብለህ ዘርዝረህ ማስረዳት ከባድ ነው እና በቃ እንግዲህ እጹብ ድንቅ ነው የእግዚአብሔር ስራ። ያው ቅዱስ ጊዮርጊስ በእኛ ዘመን መታደላችን እንዲህ የሚያስተምር ነገር እያደረገልን ነው እና እንድንመለስ ነው። ሄዳችሁ ከበረከቱ ብትሳተፉ፣ ከፈውሱ ብትሳተፉ፣ ትምህርቱን ብትማሩ፣ ያው በቃ ብቻ ብትበረቱ ብትጸኑ ጥሩ ነው እና ይረዳል። ከቻላችሁ ሄዳችሁ ብታዩት፣ እኔ የምገልጸው አይደለም እንግዲህ የሆነልኝን ልንገራችሁ ብዬ እገልጸዋለሁ። ይረዱኛል ወይ የሚለው ጥያቄ ምልክት ውስጥ ነው።
አንዳንዴ በቃ ዝም ብለው ነው እንዴ በቃ ብቻ እኔ የሆነው ለእኔ እጅግ በጣም እጹብ ድንቅ ነው። በጣም ይገርማል። ሲሰሙት ግን በቃ እንደዚሁ ይገርማቸዋል። እና አንድ እኔ ተአምር እንደዚህ ግልጽ ተአምር ማየት ለእኔ በጣም የሚደንቅ ነገር ነው። እንደገና በእምነትም ራሱ በቃ እንድበረታ ረድቶኛል። አሁን ተአምራት ሲነገሩ ሲነበቡ በቃ የእውነት የሆነ ነገር እንደሆነ ይችላል፣ ይቀበለዋለሁ፣ አምነዋለሁ።
ማድረግ ይችላል ወደሚለው ሀሳብ
አፎሚያን ሊያድን ቅዱስ ሚካኤል ከሰማይ በቅጽበት ወረደ የሚለው በቃ ይሳልልኛል። ወይኔ ብሆን እንዴት በቃ የለውም እኮ በቃ የሚሆን ነገር ነው። ምድር እንዴት ሆና የሆን ነገር በቃ የሚሆን ነገር ነው። መሬት ክፍት ብላ እንደዚህ ዋጠች፣ አዎ ትውጣለች፣ ይከፈታል ይሄ መሬት የሚለውን እንዳምን ይሄ ዝም ብዬ አዎ እንደ ወሬ አዎ አዎ ብዬ ሰምቼ ማለፉን ሳይሆን የእውነት የሚሆን ነገርና የሆነ ነገር እንደሆነ እንዳምን ረድቶኛል የዚህ ጸበል መጠመቂ። እና ሰዎችን እጋብዛለሁ፣ ያው እመክራለሁ። ዋናው መበርታት ነው። እንዲበረቱ እመኛለሁ፣ እፈልጋለሁ። ያን ደግሞ በረከቱን ሄደው ፈውሱን ተአምሩን ቢሳተፉ ደስ ይለኛል።
መልካም ወንድሜ መኮንን፣ በዚህ አጋጣሚ ቦታው ላይ ሄደህ ካየሃቸው ድንቅ ነገሮች ለአንተም ከተደረገልህ አንተም ከተረዳኸው አንጻር ዛሬ በነበረን ቆይታ ስንት ፐርሰንቱን ለመናገርና ለማስረዳት የሞከርክ ይመስላል?
ተፍጨርጭር ያለው እንግዲህ ተፍጨርጭር ያለው ሩቡንም እንግዲህ ያው ሩቡንም ያው መግለጽ የቻልኩ አይመስለኝም። ሲጀምር ሩቡማ ትልቅ ነው። ከ125 በጣም በጣም ትልቅ ነው። 10 ቤትም ከደረስኩኝ እድለኛ ነኝ፣ ግን አልደርስም። ከዛም በታች ነው። አልገለጽኩትም። ለመግለጽ አይመችም። በቃ የእግዚአብሔር ድንቅ ስራ ነው። ሰው አንድ በዚሁ አጋጣሚ መንገር መፈልገው ጸበል ሲኬድ ያው እዛ ጸበል ሲኬድ በተለይ ሌላም ቦታዎች ሲኬድ ንስሐ ተገብቶ ቢሆን ይመከራል። እና ሰው ሲሄድ ወደዛ ቦታ ንስሐ ተቀብሎ በቃ እግዚአብሔርን ፈልጎ ታምሩን እንደዚህ ሳይሆን በቃ ድህነትን ከእሱ ጋር መሆንን ፈልጎ ቢሄድ እመክራለሁ። እና ስንሄድ ደግሞ እዛ በቃ ትዕቢት አያስፈልግም። በቃ በትህትና ሆነን ሰው ገፋ እንደዚህ ዕቃ የጠፋ እንደዚህ ምናምን ሆነ አይደለም፣ በቃ እግዚአብሔር ይመስገን ማለት ነው። ያው እኔ እላለሁ ለማለት አይደለም፣ እኔ ተናድጄ ስንቱን ይሆናል እና ግን በቃ እዛ ቦታ ጋር በቃ ያ ቅዱስ ቦታ ነው አይደለ? በቃ ስርዓታችንን ብንይዝ ብንከባበር፣ አንተ ትብስ አንተ ትብስ አንቺ ትብስ ብንባባል ጥሩ ነው። በትህትና ሆነን ያንን ቦታ ብናየው ብንጠመቅ ይህን መልእክት ለማስተላለፍ ነው በመሀል እንጂ ለመግለጽ ያው ከባድ መሆኑ የታወቀ ነው።
መልካም እሺ፣ በስተመጨረሻ ለሕዝበ ክርስቲያኑ ማስተላለፍ የምትፈልገው ማመስገን የምትፈልገው መልእክት ካለ?
እግዚአብሔር ይመስገን። እግዚአብሔርን ሁሌ እናመስግን፣ አመስጋኞች እንሁን፣ እንበርታ። ያው ጊዜውን እያየኑ ነው። ስለዚህ መበርታት ነው የተሻለው። የሚያዋጣውን መንገድ እንያዝ። ይህን ከንቱ trend የሆነ ህይወት አይኑረን። ህይወት ቀላል አይደለም፣ ዋጋ የተከፈለበት ነው የኛ ህይወት በዋጋ ተገዝተናል። የእግዚአብሔር እንሁን፣ በስነ ስርዓት በቃ እንጠይቅ። ከከንቱ ህይወት ለመውጣት እንትጋ፣ እኔንም ጨምሮ ማለት ነው። በጣም መትጋት ያስፈልገናል። እንበርታ። እመቤታችንን እንለምናት እንለምናት፣ ጻድቃን ቅዱሳንን እንለምናቸው። እግዚአብሔር ሰጥቶናል። ያው በምልጃቸው እንጠቀም፣ አንባክን እላለሁ። እንግዲህ እኔንም ጨምሮ ያው ኪዳነ ምሕረት ዛሬ ያው የዕለተ ቀኗ ነው። በረከቷ ይደርብን፣ አትለየን። እግዚአብሔር ይስጥልኝ። እናንተም እዚህ ድረስ አክብራችሁ ጠርታችሁ ስላዳመጣችሁ።
መልካም እሺ ወንድማችን፣ እግዚአብሔር በቤተ መቅደሱ ያጽናህ።
አሜን።
ከብዙ ውጣ ውረድ በኋላ ወደ እንደዚህ ወደ መስመር እንድትመጣ አይተህ እንድታምን ሰምተህ እንድትረዳ ያደረገህ እግዚአብሔር ስሙ የተመሰገነ ይሁን።
አሜን። እግዚአብሔር
ሰማዕቱ ቅዱስ ጊዮርጊስ ረዳትነቱ፣ ምልጃ በረከቱ አይለይህ። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ከወንድማችን ከመኮንን ጋር የነበረን ቆይታ ይህን ይመስል ነበረ። በነበረን ቆይታ ብዙ ነገር እንደተማራችሁበት ተስፋ እናደርጋለን። በርሜል ቅዱስ ጊዮርጊስ እንግዲህ የብዙዎች ተስፋ የብዙዎች መዳኛ ነው። ብዙዎች የዳኑበት፣ ብዙዎች የተፈቱበት ቦታ ነው። ወደፊት ደግሞ አገልግሎቱ ይቀጥላል። ብዙዎች ይድኑበታል፣ ብዙዎች ይፈወሱበታል። የተደረገላችሁ ሰዎች ኑና የእግዚአብሔርን ድንቅ ስራ የቅዱስ ጊዮርጊስን ምልጃና ጸሎት ያለ መፍራት ያለ መሸማቀቅ ሳትጨምሩም ሳትቀንሱም ሰማዕቱ ቅዱስ ጊዮርጊስ ያደረገላችሁን ነገር ኑና ተናገሩ። በሀገር ውስጥና ከሀገር ውጭ የምትገኙ እህት ወንድሞቼ፣ እናት አባቶቼ፣ ሕፃናትም ጭምር መናገርና መመስከር የምትፈልጉትን ነገር ሁሉ በፕሮግራም እያመቻቸን በቴሌግራም፣ በዋትሳፕ፣ በምትጠቀሙት social application ኖች ከኛ ጋር በመጻጻፍ፣ በመደዋወል፣ በ video call የኦንላይን ምስክርነትን እንቀበላችኋለን ማለት ነው። አንድ እህታችን እንግዲህ ዛሬ ሰኔ ሐምሌ 16 ነው። ሐምሌ 15 ቀን ከውጭ ደውላ በባለፈው ዓመት ወደ ኢትዮጵያ መጥቼ መስክርልኝ ስላለች ነው፣ እሷም ስለምትከታተለው ማለት ነው። ወደ ኢትዮጵያ መጥቼ ለ7 ወር ያክል ቆይቼ ነበረ። ወደ ቦታው ለመሄድ በጣም ከባድና አዳጋች ጉዳይ ውስጥ ስለነበርኩ በርሜል ቅዱስ ጊዮርጊስ ሳልሄድ ነው የተመለስኩት። 15 ሊትር ጸበል ከበርሜል ቅዱስ ጊዮርጊስ መጥቶልኝ ነበረ። ወደምኖርበት ሀገር ወደ አሜሪካን ወደ ውጭ ሀገር ይዤው ሄጄ የቅዱስ ጊዮርጊስን ጠበል እየጠጣሁ አንደኛ ተሰውሬያለሁ፣ ሁለተኛ የዕጣን መዓዛ ሽታው ሸቶኛል፣ በሶስተኛ ደረጃ ሰማዕቱ ቅዱስ ጊዮርጊስ ብዙ ነገር አድርጎልኛል። እባካችሁ ቦታውን ሳታዩ መረጃ ሳይኖራችሁ ስለ በርሜል ቅዱስ ጊዮርጊስ ጠበል የተለየ አመለካከትና አስተሳሰብ ያላችሁ ሰዎች ከዚህ ችግር እንድትወጡ እግዚአብሔር ለምኑት። ይሄ መጥፎ አመለካከት ነው። ቦታው ላይ የሄዳችሁ ሰዎች ምን አይነት እድለኞች ናችሁ? ቦታው ላይ ሳልሄድ በጠበሉ ብዙ ገቢረ ተአምራትን ተደርጎልኛልና በርሜል ቅዱስ ጊዮርጊስን በክፉ ሲያነሱት ያንገበግበኛል፣ እባክህን መስክርልኝ ብላ ነግራኛለች። የተደረገላችሁ ሰዎች ኑና መስክሩ። ስለነበረን ቆይታ ስለማይነገር ስጦታው እግዚአብሔር ስሙ የተመሰገነና የተወደሰ ይሁን። የጎደለውን ሞልታ እናታችን ኪዳነ ምሕረት ሁል ጊዜ ከልጇ ለእኛ የምሕረት ቃል ኪዳንን የምትለምን እናታችን እመ አምላክ ወላዲተ አምላክ ኪዳነ ምሕረት ክብርና ምስጋና ይድረሳት። ሰማዕቱ ቅዱስ ጊዮርጊስ ምልጃና ጸሎቱ ረድኤትና በረከቱ አይለየን። በሌላ ቪዲዮ እስከምንገናኝ ድረስ አብሬያችሁ የቆየሁት እኔ ወንድማችሁ አላየ ከእንግዳዬ ጋር ነበርኩኝ። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ።